ክቡራትና ክቡራን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህም ፕሮግራም ኢንሻላህ አብረውማል ነው እንዲያብራሩልን የወጣቱ ተወካዮችን ወንድም አብዱራህማንና ኢንሻላህ ወንድም መሐመድ ሎባን እዚህ ጋብዘናቸዋል። ኢንሻላህ በዚህ ዙሪያ ላይ ሰፊ ነጥቦችን እናነሳለን። ከነጥቦቹ መካከል ጠቅላይ ምክር ቤቱ የካቲት 2 2013 officially ለሚዲያዎች መግለጫ ሰጥቷል። እነዚህንና መሰል ጉዳዮችን ኢንሻላህ ይዘንላችሁ ቀርበናል። ከነዚህ መካከል የምናነሳቸው ርዕሶች አሉ። ከርዕሶቹ መካከል ቦርዱ ይህን ሁሉ ወንጀል ሲሰራ ዑለማ ምክር ቤቱ የት ነበረ? ህዝበ ሙስሊሙ እንዴት ዝም አለ? እንዲሁም ደግሞ የቦርዱ መታገድን አስመልክቶ ከውጭ ጥቂት የማይባሉ አካላት ከቦርዱ ጋር የጥቅም ትስስር ይኖራቸው ይሆን ወይ? ቦርዱ ከታገደም በኋላ እየሰራቸው ያለው የዑለሞች ስም ማጠልሸት እንዴት ይታያል? ይህም መግለጫ አስመልክቶ የህገወጥ የመጅሊስ አካላት እየወጡት ያለው መግለጫ ምክር ቤቱ በህግ እንዴት ይመለከተዋል? ዲኑ በአክቲቪስቶች መጫወቻ ሲሆን ዑለሞቹ ዝምታ መስበር የለባቸውም ወይ? ተቋሙ ተቋም እንዳይሆን በውጭ እየለፉ ያሉ አካላት ለህዝበ ሙስሊሙ አጋልጦ መስጠት አያስፈልግም ወይ? በስተመጨረሻ ከህዝበ ሙስሊሙ ምን ይጠበቃል? እነዚህንና መሰል ፕሮግራሞችን ይዘንላችሁ ቀርበናል። ኢንሻአላህ ወደ ፕሮግራማችን እንገባለን። ያው ፕሮግራማችን የምንጀምረው ከወንድም አብዱራህማን ነው።
ወንድም መሐመድ ዘይኑ እንደጠቀሰው ዛሬ በዋናነት እንደ አጀንዳ አድርገን የምናነሳቸው ነጥቦች ያው በትላንትናው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቦርዱን የቦርድ እግዱን በተመለከተ ያወጣው መግለጫ አለ። የቦርዱ እና በዛ እና ይሄንን መግለጫ ላይ ተንተርሰን አንዳንድ የምናነሳቸው ነጥቦች ይኖራሉ። እኔ ግን ወደ መግለጫው ከመሄዳችን በፊት ያው ለዚህ መግለጫ እንድንደርስ ያደረገን ነገር ምንድን ነው የሚለውን ነገር ነው በዋናነት መጀመሪያ ላይ እንደ መግቢያ ማንሳት የምፈልገው። ይህም ምንድን ነው? ከድምጻችን ይሰማ እንቅስቃሴ ጀምሮ ያለውን ነገር እንዲሁ በአጭሩ ብንዳስሰው ዛሬ ላይ መጅሊሱ እዚህ የደረሰበት የቦርድ እና የዑለማ ምክር ቤት ፍጥጫ ወይም ደግሞ ዑለማ ምክር ቤቱ ቦርዱን አገደ፣ ቦርዱን ለምን ታገደ ምናምን በሚል የተነሱት ነገሮች እዚህ ውስጥ ያለው ሀሳብ ሊገባን ልንረዳው የምንችለው ከጀርባ ያለውን ታሪክ ስናቀው ነው ብዬ ስላሰብኩኝ እንዲሁ ባጭሩ እስቲ ምንድን ነው እዚህ መግለጫ ላይ እንድንደርስ ያደረገን የኋላ ታሪኩ ምንድን ነው ብለን ስንገመግመው የድምጻችን ይሰማ እንቅስቃሴ ከዛ ብንጀምር የድምጻችን ይሰማ እንቅስቃሴ ሲጀመር የተጀመረበት ዋና ዓላማ መጅሊሱ ላይ ትኩረት ያደረገ ነበረ። በወቅቱ ያው አዲስ እምነት ሊጫንብን ነው፣ አቂዳ አህባሽ የሚባል አቂዳ አዲስ ሃይማኖት መጥቶብናል ብለው ሙስሊሙ ማህበረሰብ የተሳሳተ የሆነ አመለካከት እንዲኖረው ማድረግ፣ ልክ አዲስ ከእስልምና ውጭ የሆነ ሃይማኖት እንደመጣ አድርገው ሙስሊሙ ማህበረሰብ ስሜታዊ እንዲሆን ካደረጉት በኋላ ሙስሊሙ ማህበረሰብ ለራሳቸው ያንን movement ወይም ደግሞ ያንን እንቅስቃሴ ሲመሩ የነበሩ ሰዎች ለራሳቸው እንዲጠቀሙበት ያደረጉበት ሂደት አለ። ያ ሁሉ ጩኸት የነበረው አህባሽ የሚሉት እነሱ እንደሚሉት አህባሽ የሚሉት አስተሳሰብ ያን ያህል ለነሱ የሚያሰጋቸው ሆኖ ሳይሆን አህባሽ ብለው የፈጠሩት ምስል ማህበረሰቡን ለማንቀሳቀስ ማህበረሰቡን ስሜት ለመኮርኮር እንደ መነሻ ተጠቅመውበት ያንን አጋጣሚ ደግሞ በዛው አጋጣሚ ደግሞ ያንን የሙስሊሙ ማህበረሰብ የተነቃቃውን ስሜቱን ደግሞ ወዴት ነው ያዞሩት? ወደ መጅሊስ ነው ያዞሩት። ሲጀመር የድምጻችን ይሰማ እንቅስቃሴ አወሊያ ላይ አስተማሪዎች ተባረሩ፣ እንደዚህ እንደዚህ በሚል ነበር የተጀመረው። ከዚያ ወዴት ሄደ? እምነት አዲስ እምነት ሊጫንብን ነው ማለት ተጀመረ። ከዚያ በኋላ ደግሞ መጅሊስ ወደ መጅሊስ ሄደ። የአወሊያ እንቅስቃሴ የድምጻችን ይሰማ እንቅስቃሴ ያነሳቸው ጥያቄዎች ሶስት ጥያቄዎች ነበሩ። አንደኛው አወሊያ በኮሚቴ ከህዝብ በተውጣጣ ኮሚቴ ይተዳደር ነው። ሁለተኛ አህባሽ የሚባለው እምነት በላያችን ላይ በግድ አይጫንብን ነው። ሶስተኛው ደግሞ መጅሊስ ይውረድ ነው። በወቅቱ የነበረው መጅሊስ ይውረድና አዲስ መጅሊስ ይተካ ነበርና ያ ሁሉ አህባሽም አወሊያ ምናምን የሚሉት ነገሮች ዋና center ኣቸው የነበረው እንደ ሽፋን ናቸው እንጂ ዋናውና ትልቁ ነጥብ የነበረው መጅሊሱ ነው። ትኩረታቸው የነበረው የዛ እንቅስቃሴውን ሲመሩ የነበሩ ሰዎች ዋና ትኩረታቸው የነበረው መጅሊሱ ነው።
ያው ማህበረሰቡ ይህንን ነገር አያውቅም። በዛ ወቅት ይህንን ጉዳይ ሊያውቁ የሚችሉ የነበሩት በጣም የተወሰኑ ሰዎች ነበሩ። ምክንያቱም በአወሊያ ላይ ይደረጉ በነበሩ ስብሰባዎች ብዙ ጊዜ ከፊት ሆነው ትግሉን ሲመሩ ከነበሩ ሰዎች መጅሊሱ እየተመራ ያለው በሱፍዮች ነው የሚል አንድ ጊዜ እዛ አወሊያ ላይ የተናገረው ቪዲዮ ምስል አይቻለሁኝ። በወቅቱም ሰምቼው ነበርና አላማቸው ምንድን ነበረ? ለረጅም ጊዜ ሂደት መጅሊሱ ሲመራ የነበረው መጅሊሱ በመሰረቱት ሙስሊሞች ነው እና ያ አለመሆኑ ደግሞ በኢትዮጵያ ውስጥ ለ1400 ዓመት የነበረ የኢስላማዊ አመለካከት ደግሞ ትክክለኛው እስልምና አመለካከት አለ። ከዛ ወጣ ባለመልኩ ደግሞ ከቅርብ ዓመታት ጀምሮ ደግሞ የመጡ ከውጭ የመጡ አዳዲስ አስተሳሰቦች አሉ። ያን አስተሳሰብ የሚከተሉት የሙስሊሙ ማህበረሰብ ክፍሎች መጅሊሱ ላይ አልተወከልንም የሚል አንድምታ ስለነበራቸው መጅሊሱንም ደግሞ እኛንን ልመራው የሚገባው የሚል ዓላማ ስለነበራቸው የድምፃችንን ይሰማ አወሊያ ላይ የተጀመረውን የድምፃችን ይሰማ እንቅስቃሴ መጅሊሱ ላይ ትኩረት በማድረግ ሲያጠነጥኑበት የነበረ ነገር ነው። ያው የነበረው ሂደት ሁላችንም የምናውቀው ነው፣ የምናስታውሰው ነው። ዘጠኝ ኮሚቴ የሚባል ነገር ተቋቋመ። ዘጠኝ ኮሚቴ ሲቋቋም የመጀመሪያው ያው ዓላማው የነበረው ምንድነው? ያው መጅሊሱን እንትን ማለት ነው፣ በአዲስ መልክ የሚደራጅበትን መንገድ ጥናት አድርጎ እንዲያቀርብ ነበረ። መጅሊሱ በምን መልኩ ነው በአዲስ መልክ መዋቀር ያለበት የሚለውን ማዋቀር ነበረ የዘጠኙ ኮሚቴ ዋና ዓላማ የነበረው፣ የተመሰረተበት ዓላማ ማለት ነው። እና ዘጠኙ ኮሚቴ በነበረበት ሰዓትም የዘጠኙ ኮሚቴ አብዛኛው አካሄድ ከውክልናው ላይ የነበሩ የተሰሩ ስህተቶች ነበሩ። አንደኛ ነገር መጅሊሱን ይወክላሉ ተብሎ የቀረቡ ሰዎች ያው በወቅቱ የነበሩት አመራሮች ቢሆንም እንደ አባላት ሲዋቀሩ ያው ከመጅሊስ ሶስት ሰው፣ ከገለልተኛ ሶስት ሰው፣ እንደዚሁም ደግሞ የአወሊያውን ንቅናቄ ሲመሩ ከነበሩት ግለሰቦች ወይም ደግሞ ቡድኖች ደግሞ ሶስት ሰው ነው የተዋቀረው። በወቅቱ ዘጠኙ ኮሚቴ ያው እንደተመረጠ ብዙ የተሰሩ ፋውሎች ነበሩ። ያው በየመስጂዱ በየክፍለ ሀገሩ ሙስሊሙ ማህበረሰብ በተለይ ደግሞ ሱፊያው ማህበረሰብ ላይ የተነሱ ብዙ መከራዎችና እንግልቶች ነበሩ። ያው ከዚህ በኋላ አብቅቶላቸዋል፣ እናንተ የድሮ ስርዓት ናፋቂዎች እንደዚህ እንደዚህ ምናምን በሚል ብዙ አይነት የተፈጸሙ ችግሮች ነበሩና ያ ችግር ሲፈጸም ያው ይህን ነገር እንዴት ነው በዚህ መልኩ የሚቀጥለው? ዘጠኙ ኮሚቴ ማስቆም አልቻለም። የነበረው መጅሊስም ደግሞ ዘጠኙ ኮሚቴ ሲቋቋም ጉልበቱን የነበረውን ኃይሉን አጥቶ ነበርና ምን ይሻላል በሚል ያው የአንዳንድ ወንድሞች ባደረጉት እንቅስቃሴ ላይ ያው ዘጠኙ ኮሚቴ ወደ አንድ ወገን ከሚያጋድል ይልቅ ሚዛናዊ ሆኖ እንዲሄድ እና ለሁሉም የሁሉንም ሙስሊም ማህበረሰብ አመለካከት የያዘ ጥናታዊ ነገር መጅሊሱን የሁሉንም የሙስሊም ማህበረሰብ አመለካከት የሚወክል ተቋም እንዲሆን የተደረጉ ጥረቶች ነበሩ። በዛ መካከል ነው የኡለማ ምክር ቤት የኡለሞች ዘጠኙ ኮሚቴ የኡለሞች የጋራ መግባቢያ ሰነድ የሚል ዲናዊ ጉዳዮችን የሚመለከት ሰነድ አዘጋጅቷል። እንደዚሁም ደግሞ መጅሊሱን በምን መልኩ መተዳደር አለበት የሚል የመጅሊሱን መዋቅር በተመለከተ ደግሞ ሁለት ዶክመንቶችን አዘጋጅቶ ነበር። ያው በእነዚህ ጉዳዮች ላይ ያው በተለይ የዑለማው ሰነድ ብዙ ፍጭቶችና ብዙ ክርክሮች የተካሄዱበት ነበርና ያ ጉዳይ እስካሁን ድረስ አልተቋጨም። ሚያዚያ 23 ያው ሸራተን ላይ የተደረገው ስብሰባ ላይ የተፈጸሙ ነገሮች ነበሩ። ከመጅሊስ ዘጠኙ ኮሚቴ የሰራቸውን የመጨረሻውን ስራውን ለህዝብ የሚያስረክብበት ቀን ነው ተብሎ ነበር የነበረው። ወይም ደግሞ እንደውም መጀመሪያው ጥሪው የተጠራው ከሁለት ወገን ከሱፊያውና ከሰለፊያው ወገን የሚወክሉ 150 150 የሚሆኑ ሰዎች ተገኝተው በቀረበው የዑለማ የጋራ መግባቢያ ሰነድ ላይ እንደዚሁም ደግሞ መተዳደሪያ ደንቡ ላይ ይወያያሉ ተብሎ ነበረ። ጥሪ የተደረገውም የተነገረውም እንደዛ ነበር የነበረው። በመሀል ግን ያው መግቢያው ላይ ገና ከሱፊያው ወደ አዳራሹ ሊገባ ሲል ከሱፊያው ማህበረሰብ ይወክላሉ ወይም ደግሞ ያንን ውይይት ያን እዛ ስብሰባ ላይ ይገኛሉ ተብለው በመጅሊስ በኩል ስማቸው ተዘርዝሮ ማህተም ተደርጎበት ለዘጠኙ ኮሚቴ የተሰጠ የስም ዝርዝር list ነበረ። መጨረሻ ላይ ግን ያው በዕለቱ ወደ አዳራሹ ሊገባ ሲል ወደ 20 ከ150 ምናምን ሰዎች ዝርዝር ውስጥ ወደ 20 ምናምን አካባቢ ሰዎች list ኣቸው አልነበረም። እና ይህ ነገር ለምንድን ነው የሆነው? የተወሰኑ ሰዎች እየገቡ የተወሰኑ ሰዎች ስም ዝርዝር ለምን ቀረ በሚል በዛ መካከል ያው በር ላይ የተሳታፊዎችን ስም tick tick እያደረጉ ያስገቡ የነበሩ የኢማን association ልጆች ነበሩ። በዛ በብዛት እዛ ቦታ ላይ counter ላይ ሆነው ሲያስተናግዱ የነበሩት እና ከእነሱ ጋር ያው ጭቅጭቅ ምናምን ተፈጠረ። ያን ፕሮግራሙ ሲያስተባብሩ የነበሩት እነ ነብዩ አያሌውም ሌሎችም ሲጠየቁ እኛ ምንም የምናውቀው ነገር የለም፣ ከላይ የመጣልን ነገር ነው። ከዛኛ ወገን ከሰለፍያ ወገን የተሳታፊዎች ቁጥር ሳይቀነስ ለምንድን ነው ከዚህኛው ከሱፊያ ወገን የተሳታፊዎች ቁጥር የቀነሰው በሚል ያው ጭቅጭቆች ተነስተው ነበር። እና ከዛ ዑለሞቹ ይህንን ነገር ካልተፈታ፣ የሱፊያው በኩል የነበሩ ዑለሞች ይሄ ጉዳይ ካልተፈታ ከኛ መካከል የተወሰኑ ሰዎች ተሰርዘው እኛ ስብሰባው ላይ የምንሳተፍበት ምንም አይነት አግባብ የለም በሚል ያው አንገባም ብለው ለተወሰኑ ሰዓታት ወደ አዳራሹ ሳይገቡ የቆዩበት ሁኔታ ነበር የነበረው። ያው ኋላ ላይ ስንሰማ ይሄ ነገር የወሰነው ይሄ ከሱፊያው ማህበረሰብ ሱፊያው ማህበረሰብ ይወክላሉ ተብሎ ከተመረጡት ሰዎች ውስጥ ወደ 20 ምናምን የሚሆኑ ሰዎች እንዲሰረዙ ያደረገው ዘጠኙ ኮሚቴ እንደሆነ ሰምተናል። ያው ከዘጠኙ ኮሚቴ ውስጥ አባል ከነበሩ ሰዎች የነገሩን እውነታ ስለሆነ ማለት ነው። ያም ለምንድን ነው የሆነው? ስብሰባው እነዚህ ሰዎች ከገቡ ስብሰባውን ለሱፊያው ማህበረሰብ በሚጠቅም መልኩ ሚዛን እንዲደፋ ያደርጉታል፣ ወይም ደግሞ ሊሰራ እዛ ስብሰባ ላይ ሊሰራ የታሰበውን ሸር ያመክኑብናል ብለው ስላሰቡ እነዛ ሰዎች እነዛ 20 ምናምን የሚሆኑ ሰዎች እንዳይገቡ ታስቦ ነበረ። ያው በተፈጠረው ግርግር ግን መጨረሻ ላይ ገብተዋል። ግን ስብሰባው ግን በታቀደው መልኩ አልተካሄደም። የዕለቱ ስብሰባ ተጠርቶ የነበረው መጅሊሱን የሚወክሉ የዑለማና የቦርድ ሰዎች እንዲመረጡ ሳይሆን የዘጠኙ ኮሚቴ ባዘጋጀው የዑለማ መግባቢያ የጋራ መግባቢያ ሰነድ ላይ እና መተዳደሪያ ደንብ ላይ ለመወያየት እና ለቀጣይ መጅሊሱ እንዴት ነው የምናደራጀው የሚል የሁሉም ሙስሊም ማህበረሰብ ሀሳብ የተካተተበት የጋራ ሀሳብ እንዲፈልቅ ነበረ የሸራተኑ ስብሰባ የተጠራው። እኛ ማህበረሰቡ የሚያውቀው ተሳታፊውም 90% የሚሆነው ተሳታፊ የሚያውቀው ይሄ ነው። ምናልባት ከሌላኛ ወገን የነበሩ ሰዎች ያውቁት ከነበረ አናውቅም። እኔ ስብሰባ ላይ ስለነበርኩኝ እኔ ስብሰባ ውስጥ ገብቼ እስከ መጨረሻው ደቂቃ ድረስ ነገሮችን እያየን እያየን እስኪገባን ድረስ የነበረው ነገር ምንድን ነው? በቃ በዑለማ መግባቢያ ሰነድና በመተዳደሪያ ደንቡ ላይ እንደምንወያይ ነበር የምናውቀው። በዕለቱ ዑለማውም ከክፍለ ሀገር ተጠርቶ የመጣውም የዑለማ መግባቢያ ሰነድ የጋራ መግባቢያ ሰነድ ላይ ትወያያላችሁ ተብሎ ነበር ተጠርቶ የመጡት። በዕለቱ የተፈጸመው ነገር ግን ምንድን ነው? የዑለማ የጋራ መግባቢያ ሰነዱ ላይ ምንም የተነሳ ውይይት የለም። እያንዳንዱ ነጥብ ላይ ተነስቶ ተወያይተውበት ዑለሞቹ የጋራ የሆነ አቋም አልያዙ። Just መድረክ ይመሩ የነበሩ ሰዎች የዑለማ የጋራ መግባቢያ ሰነድ ብሎ የተዘጋጀውንና draft ሆኖ እንደ መነሻ ረቂቅ ሰነድ ሆኖ የተዘጋጀውን ነገር አነበቡት። መተዳደሪያ ደንቡንም እንደዛው፣ መጅሊሱ በአዋጅ የሚቋቋምበትን የተዘጋጀውን ሰነድም እንደዛው ተነበበና ከዑለሞቹም ከተሳታፊው ማህበረሰብ ቦታው ላይ ተገኝቶ ከነበረው ማህበረሰብ ምንም አይነት በሰነዱ ላይ አስተያየት ሳይሰጥበት ልክ ወደ 12 ሰዓት አካባቢ ሊሆን አካባቢ ላይ በኬት እንደመጣ በማይታወቅ ነገር 26 ዑለማና 7 ቦርድ የሚል ነገር announce አደረጉ ወይም ደግሞ ማስተዋወቅ ጀመሩ ማለት ነው። ይህ እንግዲህ እዛ ጋር የነበረው ዑለማ እከሌ ይሁን እከሌ ይሁን ብሎ እነከሌ እነከሌ ይሁን ብሎ እዛ ጋር የተሳተፉ ዑለሞች ከሱፊያውም ከሰለፊያውም ወገን የተሳተፉ ዑለሞች የመረጧቸው አይደሉም። ዑለሞቹም ጭምር ዘጠኙ ኮሚቴ መርጦ ያመጣቸው ናቸው። ቦርዶቹም እዛ ጋር ተሰብስበው ከነበሩት የሙስሊም ማህበረሰብ ይወክላሉ ተብሎ ከታሰቡት ታዳሚዎች ውስጥ የተመረጡ አይደሉም። ዘጠኙ ኮሚቴ መርጦ ያመጣቸው ናቸው። እነማን መረጣቸው፣ እንዴት ተመረጡ፣ በምን መስፈርት ተመረጡ ምናምን የሚለውን ነገር ምንም የሚታወቅ ነገር የለም። በቃ ድንገት ብቻ አምጥተው እዛ ጋር 26 ዑለማ፣ 13 ከሰለፊያ ወገን፣ 13 ከሱፊያ ወገን፣ 23 26 ዑለማ ሱፊ ሰለፊ የሚለው ክፍፍል የጀመረው የዛን ቀን ነው። መጅሊሱ በዚህ መልኩ ያዋቀረው ዘጠኙ ኮሚቴ ነው፣ ማንም አይደለም። ለምን ሱፊ ከሱፊያው 13 ዑለማ፣ ከሰለፊያው ደግሞ 13 ዑለማ አድርጎ አንድ ላይ በጥቅሉ 26 ዑለማ አድርጎ መድረክ ላይ አውጥቶ እነዚህ ሰዎች ናቸው መጅሊሱ የሚረከቡት ብሎ ያመጣው ዘጠኙ ኮሚቴ እንጂ ሌላ የትኛውም የማህበረሰብ እጅ የለበትም እዚህ ውስጥ።
ተግባር የሚለውጡ እንዲሁም የፌዴራል መጅሊስም ሆነ የክልል መጅሊሶችን ኃላፊነት በጊዜያዊነት የሚረከቡ፣ የመጅሊሱንም የዕለት ከዕለት ተግባራት የሚያስፈጽሙ የዑለማዎች ኮሚቴና እነሱን በተግባር የሚያግዝ የቴክኒክ ቡድንም ኮሚቴው ያደራጀ በመሆኑ የሰነድ ውይይታችንን ካጠናቀቅን በኋላ ታዳሚውና ህዝበ ሙስሊሙ እንዲያውቅ እናደርጋለን።
ሱፊ ሰለፊ የሚለውን ክፍፍል ያመጡት፣ 50 50% ያደረጉት፣ ሙስሊሙ ማህበረሰብ ተወያይቶበት የትኛው ወገን በምን ያህል ድምፅ ይወከል፣ በምን ያህል percent ይወከል የሚለው ነገር ምንም አይነት እዛ በዕለቱ በነበረው ስብሰባ ላይ ሳይነሳ፣ ሳይነጋገር፣ ሙስሊሙ ማህበረሰብ የጋራ መግባባት ሳይደርስ አምጥተው ነው ሙስሊሙ ማህበረሰብ ላይ የተጫነበት ማለት ነው። ቦርድ የሚባሉ አካላቶችም ከሁለቱም ወገን ልክ እንደ ዑለማው ከሱፊ ሰለፊ ተብሎ እንደተመረጡት ከሁለቱም ወገን የተውጣጡ ሳይሆኑ 95% የሚሆኑት ከአንድ ወገን የተመረጡ ናቸው። ወይም ደግሞ የአንደኛውን ወገን አስተሳሰብ የሚደግፉ፣ የአንደኛውን ወገን አስተሳሰብ የሚያራምዱ፣ የአንደኛውን ወገን ዓላማ የሚያስፈጽሙ ቦርዶች ናቸው የተመረጡት። እና እንግዲህ ያው ዛሬ የምንወያየው ይህንን የዚህን ቦርድ መታገድ ምክንያት በማድረግ የተፈጠረ በመጅሊሱ መካከል የተፈጠረውን ወቅታዊ ሁኔታ ለመግለጽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጣውን መግለጫ ላይ ነው ዛሬ እዚች ጋር ያው ለመወያየት የተገናኘ ነው ከወንድሞች ጋር። እና አጠቃላይ ግን ያው ይሄ ዛሬ ላይ የደረስንበት አጠቃላይ የኋላ ታሪክ ለዚህ መግለጫ ምክንያት የሆነን ዋናው ታሪካችን ግን ይሄ ነው ለማለት ነው።
ከድምጻችን ይሰማ ጀምሮ እስከ ዑለሞች እስከመተመረጡበት እስከ ሚያዝያ 23ቱ ጉባኤ ድረስ ኢንሻአላህ ወንድማችን አብዱራህማን በግልጽ ነግሮናል። ሸራተኑ ስብሰባ ላይ ግን የተሰበሰበው ዑለማ ከሁለቱም ወገን እንዳይወያይ፣ በሰነዱ ጉዳይ ላይ፣ በሸሪያዊ ይዘት ላይ እንዳይወያይ የተደረገበት ምክንያት ምንድን ነው?
ያው በዕለቱ ውይይቱ ከተካሄደ ከዛም በፊት፣ ከስብሰባውም በፊትም ያው ከዛኛው ወገን የዑለማ መግባቢያው ሰነድ ላይ ውይይት እንዳይካሄድ የሚፈልጉ አካላቶች አሉ። Still now ማለት ነው። Still now እስካሁኑ ድረስ ዑለማ ምክር ቤቱ መጅሊሱን ከተረከበ በኋላም አንድም ቀን በዑለማ የጋራ መግባቢያ ሰነድ ላይ ህዝብን ጠርተው የሚው ራሳቸው ተሰብስበው ተወያይተውበት አያውቁም። ሁሉም የሚያውቀው እውነታ ነው። ይሄ ሆን ተብሎ እየተደረገ ያለ ሙስሊም ማህበረሰብ አንድነት እንዲመጣ አይፈለግም። ሙስሊም ማህበረሰብ ሸሪዓዊ በሆነ እውቀት አንድ ሆኖ በአንድ አቅጣጫ እንዲሄድና የሙስሊም ማህበረሰብ አንድነት እንዲጠበቅ የማይፈልጉ ወገኖች አሉ። መጅሊሱን የሚፈልጉት የራሳቸውን ዓላማ ለማስፈጸም ብቻ የሚፈልጉት አካላቶች አሉና በዕለቱ በሚያዝያ 23 ላይ የዑለማ የጋራ መግባቢያ ሰነዱ ላይ ውይይት ያልተካሄደበት ምክንያት ውይይቱ ባጭር ሊቋጭ አይችልም። ስለዚህ በዚህ መልኩ አምታተን እዛ ጋር የተሰበሰበውን በዑለማ መግባቢያ ሰነድ ላይ ትሰበሰባለህ ብለው የጠሩትን ከየክፍለ ሀገሩ የመጣውን ዑለማ አምታተው አወናብደው ነው ስብሰባውን እንዲያልቅ የተደረገው። በዚህም ምክንያት ደግሞ ሙስሊሙ ማህበረሰብ ሱፊ ሰለፊ የሚለው ነገር ላይ ራሱ ያቧደኑት እነሱ ናቸው።
እና ኢንሻአላህ ተመልካቾቻችን ይህን አስመልክቶ ፌዴራል መጅሊስ የካቲት 2 ቦርዱን አግዶታል። በሰራቸው ብዙ ዘርፈ ብዙ ወንጀሎች አግዶታል። ይህን አስመልክቶ ኢንሻአላህ ወንድም መሐመድ ሎባ ደግሞ የሚለው አለ። ቦርዱ ይህን ሁሉ ወንጀል ሲሰራ ዑለማ ምክር ቤቱ የት ነበረ? ይህን የሚለውን እስቲ ብተነትንልን።
ያው ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። اللهم أرنا الحق حقه وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። አልሐምዱሊላህ፣ ያው እንግዲህ ዑለማ ምክር ቤቱ ይሄ የቦርድን እግድ ማለት ነው ካወጣ ጀምሮ በተለያዩ ማህበራዊ ሚዲያ ላይ የሚንሸራሸሩ ብዙ ወሬዎች፣ የሐሰት መረጃዎች ማለት ነው እየተናፈሱ ነው። ያው እኛም በከፊል እያየን እየሰማን ያለንበት ወቅት ላይ ነው ያለነው እና ቅድም ወንድም አብዱራህማን በጠቀሰው ጉዳይ መሰረት እንደዚሁ ተቧድኖ ነው የሚያዝያ 23ቱ ጉባኤ ያለቀው። በዚህ ሁኔታ ወንድም አብዱራህማን ባስቀመጠው ሁኔታ አለቀ። እሱ ካለቀ በኋላ እነዚህ ሰዎች መጅሊስ ውስጥ መጡ፣ ሁለት ቡድን ሆነው ቦርዱም ጨምሮ ማለት ነው። ገና የመጀመሪያ ማለት ነው የጸሐፊነትን ሚና ለመወጣት በተለይ ሼህ ቃሲም ታጁዲን ሲመረጡ ያው እሱ ሱፍያ ነው፣ እሱ እንደዚህ ነው፣ ከዛ ከዛ ነገሮች እየተነሱ ብዙ ተወቅሰዋሉ፣ ብዙ አተካራዎች፣ ብዙ ጭቅጭቆችም ተፈጥረዋሉ። ይሄ ጭቅጭቅ ብቻ almost ወደ 2 ወር አካባቢ ሄዷል። ከዛ በኋላ ያው በቃለ ጉባኤ የእሳቸው ጸሐፊነት ከተረጋገጠም በኋላ የሰለፊያው ቡድን ለመጀመሪያ ጊዜ ማንም ማለት ነው መጅሊስ በር ሳይረግጥ እሳቸው መመረጣቸው ለመቃወም even ሼህ ቃሲምን ብቻ ሳይሆን ሙፍቲ ሐጂ ዑመርንም ጭምር እርሶ እኛን አይወክሉንም የሚል ድምፅ ለመጀመሪያ ጊዜ የተሰማው የዛን ጊዜ ነው። እናንተ ሱፍያ ናችሁ፣ እኛ ሰለፍያ ነን፣ የታገልነውም ጭምር ለዚህ ነው የሚሉ አማርኞችና በጣም ኮርኳሪ የሆኑ ህዝበ ሙስሊሙን የሚለያዩ ነገሮች ለመጀመሪያ ጊዜ የተነገረው የዛን ቀን ነው። ይሄ ማለት እንግዲህ ከሚያዝያ 23 እነዚህ ዑለሞች ከተዋቀሩ ከ2 ወር በኋላ አካባቢ በሚሆን ወቅት ላይ የተከሰተ ነገር ነው። ከዛ በኋላ ነው ሂደቶቹ እንደዚህ ግራና ቀኝ እየሆኑ እስካሁን ድረስ የመጣ ነው ማለት ነው። ስለዚህ በጥቅሉ በዚህ ሂደት የተንከባለለው ጉዳይ መጥቶ መጥቶ አሁን ላይ ትልቅ ችግር ፈጥሯል። ይኸው እንዳየነው ቦርዱ ታገደ። ቦርዱን ታግዶ ደግሞ የመጡ ብዙ ወሬዎች፣ የተሰራጩ ሐሰተኛ መረጃዎች በጣም ተናፍሰዋሉ። እነዚህ መረጃዎች ቆም ብሎ ለሚጠይቅ፣ ቆም ብሎ ለሚያይ፣ ለሚያስብ ሰው በጣም ቀለል ያሉ ተራ የሆኑ መረጃዎች ናቸው። መሰለን ቦርድ የሚባል አካል ታግዷል። የመጀመሪያ ጥያቄ ሊሆን የሚገባው ለምን ታገደ ነው? ምን አጠፋ ነው? ምን ሰራ ነው? ስለዚህ ይሄ ነገር በደንብ መፈተሽ አለበት። ስለዚህ ቅድም እንዳልነው ተቋማችን ጠንካራ እንዲሆን ብልሹ አሰራሮች መወገድ አለባቸው። ይሄ የሁሉም ሙስሊም ሀሳብ ነው። ማንም የሚካለፍበት የሚቃረንበት ነገር የለም። ከየትኛውም ጎሳ ይምጣ፣ ከየትኛውም ቦታ ይምጣ፣ ግዴታ ተቋሙን በኢስላማዊ አደብ የማያሻግር ከሆነና ተቋሙ ላይ እንከን የሚፈጥር ከሆነ እርምጃ መውሰድ ግዴታ ነው። በዚህ ሂደት ዑለማው ረጅም ጊዜ እርምጃ ሳይወስድ የቆየበት ምክንያት ምንድን ነው? መጀመሪያውኑም የመለያየት ሀሳቦችም ስለነበሩ ተቧድኖም ስለገባ ህዝበ ሙስሊሙን አላስፈላጊ ላልሆነ ጭቅጭቅ፣ አላስፈላጊ ላልሆነ ንትርክ እንመራለን በሚል ሀሳብ ዑለማው ሆደ ሰፊነት ይዞት ብዙ ችግሮች በኢስላም ውስጥ ሊሰሩ የማይገባቸው ችግሮች እንኳን ተፈጥረው ዑለማው ሰብር አድርጎ ታግሶ ረጅም ጊዜ ቆይቷል። ይሄ ነገር ነው ተንከባሎ መጥቶ ያ ሁላ ነገር ተጠራቅሞ ዛሬ እግድ የሚባለውን ነገር ዛሬ የተከሰተው ማለት ነው። ስለዚህ እግዱ በምን መንገድ መጣ ተብሎ ደግሞ የሚታይ ከሆነ ህጋዊ በሆነ ድርጅታዊ አሰራር በሆነ ነው እነዚህ ቦርዶች የታገዱት እንጂ አንዳንድ ሚዲያዎች እንደሚያናፍሱት ውሸት የሆኑ መረጃዎች በዛ አይነት መንገድ ወይም ሁለትና ሶስት ሰው ስም እየጠሩ እነሱ ናቸው ያገዱት፣ ደብዳቤውን የሚያወጡት እነሱ ናቸው የሚለው በጣም ይሄ ከእውነት የራቀ በጣም የሐሰት መረጃ ነው። ምን ማየት ይቻላል እዚህ ላይ? ዑለሞቹ የሱፍያውም የሰለፍያውም ወገን ቦርዱ ጥፋት በመስራቱ ላይ ሁሉም ተስማምተዋል። አንድም ልዩነት አንድም ክፍተት መካከላቸው የለም። ልዩነቱ ግን እርምጃ ላይ ከፊሉ እንምከር፣ ነሲሓ እናድርግ፣ ወትሮውንም ሲመከሩ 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 አብረን እንስራ፣ የጠፋው ጠፍቷል፣ ካሁን በኋላ ያለውን አብረን እናሻግር ሲሉ ዑለሞቹ ረጅም ጊዜ ቆይተዋል። ያም ከመሆኑ ጋር ግን አሁን ወቅቱ የደረሰ ጊዜ ከፊሎቹ በይቅርታ በነሲሓ በምክር ይታለፉ ብለዋሉ። ከፊሎቹ ደግሞ አይደለም፣ ይሄ ብልሹ አሰራር ከቀጠለ ተቋሙን ያኔ አግባብ ያልሆነ ቦታ ላይ እንዲጥለው ያደርጋል የሚል ሀሳብ መጥቶ እንደዚህ አይነት ሁለት ሀሳቦች በሚፋተግ ጊዜ የነሱ ግድም የመጣው በምንድን ነው? በድምፅ ብልጫ ነው። እዛ ውስጥ ያሉት ዑለሞች ሁሉም ድምፃቸውን ሰጡ። አብላጫው ድምፅ መታገድ አለበት የሚለው ላይ ደረሰ። ይህንን ተመርኩዘው ነው ደብዳቤ ማለት ነው ዑለማ ምክር ቤቱ አውጥቶ ቦርዱን ያገደው እንጂ እንደተባለው ሁለትና ሶስት ሰው አይደለም ያገደው። ይሄ ደግሞ የሆነበት ቃለ ጉባኤ አለ፣ ፈረሙበት አለ። ይሄ ሁሉ ነገር በተደረገበት ሁኔታ ነው ዛሬ ላይ የተለዩ ወይንም ውሸት የሆኑ ወሬዎች እየተነዙ ያሉት። ስለዚህ ዋናው ቦርዱ የታገደበት ምክንያት ጥፋቶችን በኋላ ላይ አንድ ሁለት ሶስት ብለን በደንብ እንዘረዝራቸዋለን። ነገር ግን ህጋዊ ነው ህጋዊ አይደለም፣ አግባብ ነው አግባብ አይደለም የሚለውን መጀመሪያ ላይ ቆም ብሎ ማየት ያስፈልጋል እንጂ ይሄ የሐሰት መረጃ እንደሚናፈሰው አይደለም። የታገደበት ምክንያት በስብሰባ ድርጅታዊ አሰራር በሆነ ነው እንጂ ከዛ ውጪ አይደለም እግዱ የመጣው ማለት ነው። ይሄንን በደንብ ማስመር ያስፈልጋል።
ህዝበ ሙስሊሙ የሚጠይቀው አንድ ጥያቄ አለ። የቦርዱን መታገድ አስመልክቶ ዑለሞች የተስማሙበት ከሆነ፣ በአብላጫ ድምፅ የታገደ ከሆነ እዚህ ድረስ እንዴት ሊቆይ ቻለ? ይህን ሁሉ ወንጀል ሲፈጽም ዑለማ ምክር ቤቱ ኃይል ይለው ከዚህ በፊት በጣም አልዘገየም ወይ ብሎ ህዝበ ሙስሊሙ ይጠይቃል። እስቲ ስለዚህ ምን ትላለህ? እስቲ።
ያው ዑለማው ይሄንን ሁሉ ጊዜ ይሄንን ችግር አቅፎ መቆየቱ ዋነኛው ምክንያት ምንድን ነው? ቅድም እንዳነሳ ነው ቡድንተኝነት አለ፣ ሁለት group አለ። አንዳንድ ቦታ ላይ ያው ከአነሁ እያየን ያለነው ነገር አለ ማለት ወንጀልን፣ ሌብነትን፣ እንደዚህ ጸያፍ የሆኑ ተግባሮችን የሚያበረታታ የሚገጽስ ሳይሆን አይዞህ የሚልም አካላቶች አሉ። ይሄ ግልጽ አሁን ሰሞኑን በሚዲያ እያየናቸው ያሉ ነገሮች ነው። መሰለን አንዳንድ ሚዲያዎች የኡማው አማና በሚል ስያሜ እየተጠየቁ ያሉ ዑለሞች አሉ። ሐቂቀታውን ግን ወደ ጉዳዩ ስትመጣ በድሏል የተባለው ሰው እየተወደሰ ከፍ እየተደረገ ለህዝበ ሙስሊሙ ደግሞ ፊዳ የሆነ ያለው ዑለማ ጋር እየደወሉ እነሱን የማደናበር እነሱን የማጭበርበር አይነት ስራዎች እየተሰሩ ነው ያሉት። እያንዳንዱ ሚዲያዎችን ብትመለከት ስለዚህ መረጃ የሚያወሩ ለምን ቦርዱ ታገደ የሚሉ ሰዎችን ብትመለከት ቦርዱ የታገደበትን አንድ ምክንያት እንኳን ሲያወሩ ጠቅሰንም አናውቅም። ቦርዱን ስምም እንኳን ማንሳት አይፈልጉም። ስለዚህ እንዲህ አይነት ነገር እንዳለ ዑለማውም ስለሚገነዘብ የሙስሊሙ አንድነት እንዳይደፈርስ፣ ሙስሊሙ ወዳልተገባ ነገር ውስጥ እንዳይገባ፣ የጠፋው ጠፍቶ ዑለሞቹ የትላንትና ጠፍቷል ነገ እናሻሽልና አብረን እንስራ እያሉ ቦርዱን በዚህ ደረጃ ያክል ወርደው እየለመኑ ነበረ፣ እያንዳንዷ ሂደት ላይ ማለት ነው። ነገር ግን ይሄ ቦርዱም ደግሞ የነበረውን ስህተት እያረመ እያሻሻለ መምጣት አልቻለም። ኋላ ላይ በጣም ችግር የሚፈጠርበት ሁኔታ ሲፈጠር ነው ዑለማውም ይህንን ውሳኔ የወሰነው። ስለዚህ ዋና ዑለማ ይህንን ችግር ማለት ነው ያኔ ወዲያውኑ ያልቀረፈበት ምክንያት ምንድን ነው? ከዛሬ ነገ ይሻላል፣ ከነገ የሚቀጥለው ጊዜ ይሻላል በሚልና ውጭ ያለው ኡማው ደግሞ እንዳይከፋፈል እንዳይሰነጣጠቅ። ለምን አንደኛ ሪፎርም ነው፣ ለውጥ ነው። አዲስ ለውጥ ላይ ብዙ ችግር ሊያጋጥም ይችላል። እነዛን ችግሮች አስታመህ እንደምንም ችለህ ይዘህ ትሄዳለህ። ዋናው የዑለማው ሀሳብ ይሄ ነው። አሁን ዑለማውም ያወጣው መግለጫ ላይ ብዙ ያልገለጻቸው ብዙ እኛ በ information ደረጃ የሰበሰብናቸው ላኪን ዑለማው አሁንም እዛ ቢሰማ ብዙ መጥፎ ነገር ይፈጥራል ብሎ ያላላቸውን ያላካተታቸው መግለጫ ላይ ብዙ ነጥቦች አሉ። ስለዚህ ዑለማው ሆደ ሰፊ ሆኖ እስካሁን ድረስ የመጣበት ምክንያት ዋነኛው point ኡ ምንድን ነው? ህዝበ ሙስሊሙ አንድ ሆኖ እንዲሄድ፣ አንድ ሆኖ ወደ ተሻለ ምዕራፍ እንዲሸጋገር ነው። ዋነኛው point ይሄ ነው። እንዳንጣላ፣ እርስ በርስ ጸብ እንዳይፈጠር፣ እርስ በርስ ጭቅጭቅ እንዳይፈጠር፣ በጭቅጭቅ የመጣ ተቋማችንን ያልተገባ ቦታ ላይ እንዲወድቅ እንዳይደረግ ብለው ነው ዑለሞቹ እስከ ዛሬ ድረስ ዝም ያሉት። ስለዚህ ዋናው ነገሩ ቦርዱ መታገዱ ህግን የጠበቀ፣ ስርዓትን የጠበቀ፣ ድርጅታዊ አሰራርን የጠበቀ መሆኑ ሊሰመርበትና ሊታወቅ ይገባል። ዋናው ነገር ይሄ ነው።
መርሃባ።
ቀጣይ ኢንሻአላህ ስለ ቦርዱ ደግሞ ጥፋቶች በዝርዝር የምንመለከትበትን ፕሮግራም እንይዛለን። መግለጫ የወጣው በእነዚህ point ኦች ላይ ነው። ከነዚህ መካከል ኢንሻአላህ ጠቅላይ ምክር ቤቱ የሰጠው መግለጫ 6 ወርን ስለሚባለው ጽንሰ ሀሳብ ምን ይመስላል? 6 ወር የሚባል የሽግግር ጊዜ መተዳደሪያ ደንብ ውስጥ አለው የሚለውን ደግሞ እስቲ ወንድም አብዱራህማን ስለዚህ ነገር ትንሽ ገለጻ ያደርግልናል።
ያው በመግለጫው ላይ እንደጠቀሰው 6 ወር የሚባል ነገር ያው በግለሰብ ደረጃ የተነገረ ነው።
ብዙ ሚዲያ ላይ ይጠቀሙበታል።
ብዙ ጊዜ 6 ወር 6 ወር 6 ወር 6 ወር 6 ወር የሚባል ነገር እንሰማለን። የ6 ወር ጊዜ በ6 ወር ውስጥ መጅሊሱን አሻሽለው፣ የዑለማ ሰነዱን አጽድቀው፣ መተዳደሪያ ደንቡን አጽድቀው፣ ምርጫ አካሂደው፣ መስጂድ ድረስ ወርደው፣ በቃ መጅሊሱን በአዲስ አመራር ተክተው ምናምን ሊወጡ ነው ዑለማ ምክር ቤቱም ቦርዱም እዛ ውስጥ የገቡት የሚል እንዲሁ ማህበረሰቡን ያው ማደናገሪያ የሚነዙ ነገሮች አሉ። ግን ሚያዝያ 23 ላይ በነበረው የሸራተኑ ስብሰባ ላይ ያው ቅድም በነገርኳችሁ የኋላ ታሪክ ላይ ተሳታፊው ምንም በማያውቅበት ሁኔታ አቡበከር አህመድ ነው መድረክ ላይ ወጥቶ የዑለሞቹን ስም ዝርዝር መጥራት የጀመረው፣ የቦርዶችን ስም መጥራት የጀመረው። ከዛ በኋላ 6 ወር የሚል የተናገረውም እሱ ነው።
እንግዲህ ኮሚቴው እነዚህን ሰዎች በዑለማዎቹ መሪነት ከታች ባሉት ቦርዶች በእነዚህ ጉዳዩ አስሃጅነት በቀጣይ በአጭር ጊዜ ውስጥ ዑለሞቹ እነሱ እንዳሉት በ6 ወር ጊዜያቶች ውስጥም ያሉትን ነገሮች ሰርተው ቀጣይ ቋሚ የሆነው መጅሊስ ወይም ደግሞ ሀገር አቀፋዊ ለውጥ እንደሚመጣ በእነሱ የሚፈጸም ይሆን።
እነሱ እንደሚሉት አሁን ሚዲያ ላይም በዛኛ ወገን ከሰለፊያ ወይም ደግሞ ከኢኽዋኑ ወገን ያሉት ወንድሞቻችን እንደሚሉት 6 ወር ቢባል ኖሮ በዕለቱ ለዑለማና ለቦርዱ አዲሱን መጅሊስ እንዲረከቡ ሲያደርጓቸው ሊያፈራርሟቸው ይገባ ነበረ። በቃ ያናንተ የስልጣን ጊዜያችሁ የ6 ወር ነው። በ6 ወር ጊዜ ውስጥ የዑለማ ሰነዱንም አጽድቃችሁ፣ መተዳደሪያ ደንቡን አጽድቃችሁ፣ ምርጫ አካሄዳችሁ፣ መጅሊሱን አደራጅታችሁ ለአዲስ በህዝብ እነሱ እንደሚሉት ምርጫ የሚያስፈልግ ከሆነ ማለት ነው በህዝብ ለተመረጠው መጅሊስ ልታስረክቡ ብለው ቦርዱንም ዑለሞቹንም እነዛ የተመረጡ 26 ዑለሞችንም በሰነድ ሊያስፈርሟቸው ይገባ ነበረ። አንድ እንደ መድረክ አስተዋዋቂ ሆኖ እዛ ቦታ ላይ የተገኘ ሰው ወይም ደግሞ የዘጠኙ ኮሚቴ አባል የነበረው አቡበከር አህመድ የተናገራትን ነገር በሰነድ ተፈራርመው እንደ መተዳደሪያ ደንብ ይዘው አድርገው እንዳጸደቁት ተደርጎ ነው ለማህበረሰቡ ሁሌ በተደጋጋሚ እየተነገረ፣ ውሸት ሲደጋገም እውነቱ ይሆናል የሚለውን ነገር በመያዝ ሁሌ ሚዲያዎቻቸው ላይ ይህንን ነገር በማስጮህ ዑለማውን በተለይ ደግሞ ሙፍቲን ለማሳጣት፣ ሙፍቲ የስልጣን ጥመኛ እንደሆኑ፣ እነ ሸህ ቃሲም የስልጣን ጥመኛ እንደሆኑ፣ ዑለሞቻችን ስልጣንን እስከ መቃብር ድረስ እንደሚናፍቁ አይነት ነገር አድርገው ነው እየወሩ ያሉት። ይሄ ሁሉ እንግዲህ ቅጥፈት ነው። እንግዲህ በዑለማ ላይ እንዴት እንደዚህ አይነት ቅጥፈት እንደሚሰራ እንኳን ዑለማ ላይ አይደለም፣ አንተ እስልምናን ሃይማኖትን እመራለሁ ብለህ፣ ሃይማኖተኛ ነኝ ብለህ፣ የሙስሊሙ ማህበረሰብ ተወካይ ነኝ ብለህ ሰዎቹን ዑለማውንና ቦርዱን ባላፈራረምክበት ነገር ላይ አንድ ግለሰብ የተናገረው ንግግር ይዘህ እስከ 6 ወር ነበር ጊዜ የነበራችሁ ብለህ ለማህበረሰብ ውሸትን መንገር በጣም የሚያሳዝን የሚያሳፍር፣ ዑለሞቹ ላይ መቅጠፍ፣ እንዲሁ ቦርዶቹ ላይም ራሳቸው ላይ የቀጠፉባቸው ነው ያሉት፣ ያልተፈራረሙበት ነገር ነው። ከዛም በኋላ መጅሊስ ከገቡ በኋላም ያው እዚህ መግለጫው ላይ እንደተጠቀሰው ታህሳስ 2012 ላይ እስከ መቼ ድረስ እንደሚቆይ መጅሊሱ ማለት አሁን ያለው የዑለማ ምክር ቤትና ቦርዱ እስከ መቼ ድረስ መጅሊሱ ላይ እንደሚቆይ አስቀምጠውታል። ያም ዱባይ ላይ ሄደው በነበረ ስብሰባ ላይ የውስጥ ደንብ ሲፈራረሙ እንትን ብለውታል። ያው ምርጫ እስከሚያካሂዱ ነገሮች እስከሚያልቁ ድረስ ያለው ጊዜያዊ የሽግግር ጊዜ አመራሩ እንደሚቀጥል በዛ መልኩ ነው የተፈራረሙት። ያኔም እንኳን 6 ወር የሚል ቃል ሰነዳቸው ላይ የተፈራረሙት ነገር የለም እና ዝም ብሎ አንድ ግለሰብ ተነስቶ የተናገረውን ነገር እንደ ሰነድ ዑለማው በጋራ ተስማምቶ በሰነድ እንደጸደቀ በፊርማ ያጸደቁት በ6 ወር መጅሊሱን አደራጅተን የዑለማ ሰነዱን አጽድቀን መተዳደሪያ ደንቡን አጽድቀን ምርጫ አካሂደን መጅሊሱን ለአዲስ አመራሮች እናስረክባለን ብለው ፈርመው ቃል እንደገቡ አድርጎ ለማህበረሰብ መንገርና ዑለሞች ላይ መቅጠፍ አንድ የሙስሊሙ ማህበረሰብ እመራለሁ ከሚሉ አካሎች ወይም ደግሞ የሙስሊሙን ድምፅ እናሰማለን ከሚሉ ሚዲያዎች የማይጠበቅ ትልቅ የውሸት ፕሮፓጋንዳ መሆኑ በጣም ሙስሊሙ ማህበረሰብ ሊያውቀው የሚገባል። መጅሊሱም የዑለማ ምክር ቤቱም ትላንትና ባወጣው መግለጫ ላይ ሶስተኛው ነጥብ ላይ ያስቀመጡት ይሄንን ነው።
በጥቅሉ 6 ወር የሚል በወረቀት የተፈራረሙት የሽግግር ጊዜ መተዳደሪያ ደንብ የለም ማለት ነው። እንደ ተቋም ግንባታም የሙስሊሙ ማህበረሰብን 60 ሚሊዮን ሙስሊም የሚያስተዳድር ተቋም በ6 ወር ጊዜ ውስጥ ማደራጀት ይቻላል ወይ?
አዎ፣ በነገራችን ላይ በ6 ወር አይደለም፣ ዘጠኙ ኮሚቴ አሁን ላለው የሽግግር መጅሊስ ከነባሩ መጅሊስ ተረክቦ ሸራተን ላይ በተፈጸመው፣ ለዛውም ደባ በተሞላበት፣ ሴራ በተሞላበት ሸፍጥ ነው የተካሄደው። ሸራተን ላይ የተደረገው ያው 26 ዑለማና 7 ቦርድ የተመረጠው ተሰብሳቢው የማያውቅበት የተወሰኑ ጥቂት ሰዎች አምጥተው ሙስሊም ማህበረሰብ የጫኑት ሀሳብ ነው። ይሄ አሁን ያለው ራሱ መጅሊሱን ነው የምላቸው። ዑለሞች ቢሆንም እየመሩ ያሉት ግን በህዝበ ሙስሊሙ አይደለም፣ በጥቂት ሰዎች ፍላጎት። አሁን እነሱ የሚሉት የኡመቱ አማና በላችሁ ምናምን እያሉ ነው የሚያስጮሁት። ኡመቱ ግን እዛ ጋር የነበረው ሰው ግን ወላሂ እኔ ስለነበርኩኝ ማንም ስለዚህ ጉዳይ የሚያውቀው ጉዳይ የለውም። ስብሰባው አዳራሽ ውስጥ የነበረው ሰው፣ ሚያዝያ 23 አዳራሽ ውስጥ የነበረው ሰው ዑለማውን በሉት ምናልባት ለነዛ ይሄንን ተንኮል ለሰሩ ሰዎች ቅርብ የሆኑ ሰዎች ካልሆኑ በስተቀረ ተሳታፊው 26 ዑለማ እንደሚመረጥ፣ 7 ቦርድ እንደሚመረጥና መጅሊሱ እንደሚረከብ ምንም የሚያውቀው ነገር የለም። ልክ እዛ ጋር የነበረው ተሳታፊ እንኳን በቃ አማና ለእናንተ ሰጥተናችኋል ብሎ መርጦ እንደሾማቸው ተደርጎ መነገሩ አንድ በራሱ ትልቅ ስህተት ነው። ሁለተኛ ነገር ደግሞ ዘጠኙ ኮሚቴ ለእነዚህ ሰዎች አሁን ላሉት ለዑለሞቹና ለቦርዱ መጅሊሱን ሲያስረክባቸው ያላለቀ የቤት ስራ አሸክሞ ነው የሰጣቸው። ያ ምንድነው? የዑለማ ሰነዱ አልጸደቀም፣ መተዳደሪያ ደንቡ አልጸደቀም። ዘጠኙ ኮሚቴ መጀመሪያውኑ የዑለማ ሰነዱን አጽድቆ፣ የመተዳደሪያ ደንቡን አጽድቆ፣ በቃ መጅሊሱ በምን መልኩ እንደሚመራ አጽድቆ፣ ጊዜያዊ የሽግግር ጊዜ መተዳደሪያ ደንብ አጽድቆ አፈራርሟቸው ነበረ መጅሊሱ እንዲረከቡ ማድረግ የነበረበት። ባዶ ሜዳ ላይ በረጅም ጊዜ ጭቅጭቅ ሊፈጥር የሚችል፣ ውይይት የሚፈጥር፣ የሙስሊሙ ማህበረሰብ መግባቢያ የሆኑ ሰነዶችን መጅሊሱ በምን መልኩ ይተዳደር የሚሉ ሰነዶችን ባልጸደቁበት ሁኔታ፣ ምንም ነገር በሌለበት ሁኔታ ነው 6 ወር። ያው እንግዲህ ይሄ በግርግሩ መሃል እኛ የሆነ ነገር እናገኛለን፣ መጅሊሱን እንቆጣጠራለን፣ በዚህ በዚህ አምታተን ምናምን የሚል ዓላማ ያነገበ የማደናገር ስራ ነው የተሰራውና በ6 ወር እንዲያልቅ ከተፈለገ ዘጠኙ ኮሚቴ ሙሉ ጣጣውን ጨርሶ ለዑለሞቹ ማስረከብ ነበረበት። ግን ያ በሆነበት አይደለም። እንደውም የዑለማ ሰነዱ እንደውም የተለያዩ ቦታዎች ላይ ይሄ 6 ወር ብሎ መድረክ ላይ የተናገረው አቡበከር አህመድ ወሎ ምናምን አካባቢ የነበሩ ዑለሞች ስለ ዑለማ ሰነድ ምናምን ሳይሆን የእሱን ዝም ብላችሁ ተውት እኮ ምናምን ነገር የሚል ነገር ሁሉ ተናግሯል። እንዲህ በተጨባጭ ማስረጃዎች ያወቅናቸው ነገሮች አሉ። ስለዚህ ይሄ ራሳቸው እንኳን ዘጠኙ ኮሚቴ የነበሩ ሰዎች እንኳን የማያከብሩትን ሰነድ ለዑለማው አስረክበው ሙስሊሙ ማህበረሰብ በምን ተግባብቶ አንድ የጋራ መጅሊስ እንዲኖረው ተብሎ ነው በ6 ወር ሊያልቅ የሚችለው? ተጨማሪም እነዚህ ያላለቀ የሰነድ የመተዳደሪያ እንዳለ ሆኖ ይሄ ቦርድ ተብሎ የገባው አካል ዑለሞቹን ከማገዝ፣ ዑለሞቹን አቅጣጫ ከማሳየት፣ ዑለሞቹን ያው ቴክኒካዊ ወይም ደግሞ ምሁራዊ የሆኑ ነገሮችን አቅጣጫ እያገዛቸው ነገሮች ሙስሊሙ ማህበረሰብ በሚፈልገው መልኩ መጅሊሱን ከመገንባት ይልቅ መጀመሪያውኑም የተሰራውን ሸፍጥ ለማሳካት፣ ሸራተን ጉባኤ ላይ የተሰራውን ሸፍጥ ለማሳካት በሚመስል መልኩ ዑለሞቹ የሚሄዱበትን አካሄዶችን እያደናቀፈ፣ ያው እዚህ ዑለሞቹም መግለጫቸው ላይ አስቀምጠውታል። ለዑለማው አጋዥ ከመሆን ይልቅ ዑለማውን የሚያደናቅፍ፣ የዑለማውን ትዕዛዝ የማይቀበል፣ ራሱን እንደ መሪ አድርጎ እየሾመ ከዑለማው ጋር ፉክክር ውስጥ ገብቶ ጭራሽ በቃ አስተዳደሩ እኔ ነኝ እስከ ማለት ድረስ የደረሰበትና ዑለማና ቦርዱ ራሱ እንዳይግባባ በማድረግ ቦርዱ ነው ትልቁ ሚና የተጫወተውና በእንደዚህ አይነት የሆነ በዑለማውና በቦርዱ መካከል መግባባት በሌለበት ሁኔታ እንኳን በ6 ወር አይደለም በ6 ዓመት ማለቁ ያጠራጥራል።
እነዚህን ሀሳቦች ኢንሻአላህ ምንም አይነት መተዳደሪያም ላይ ያልነበረና የጥቂት ግለሰቦች ሀሳብ እንደነበረና በጥቂት ግርግር በ6 ወር ውስጥ መጅሊስን እንረከባለን የሚሉ ህልም ያላቸው ሰዎች ሀሳብ እንደነበረ ኢንሻአላህ ከወንድማችን ሰምተናል። በቀጣይ የምናነሳው 2011 ዓመተ ልደት የሀጅ አፈጻጸም በተመለከተ ኢትዮጵያ ሙስሊሞች ለዘመናት ተቋማችንን ምርጥ እናደርጋለን፣ ጠንካራ ተቋም እንመሰረታለን ብለው በፈጠሩት አዲሱ መጅሊስ የመጀመሪያው ሀጅ አፈጻጸም ላይ በጣም የወረደ፣ ከዚህ በፊት ታይቶ በማይታወቅ መንገድ ኢትዮጵያ ሙስሊሞች በምግብ፣ በአፈጻጸም፣ በሁሉም የተማረሩበት ሀጅ ተደርጓል። ይህን አስመልክቶ ደግሞ ጠቅላይ ምክር ቤቱ በገለጻ በጽሁፍ ትንሽዬ ነገር ነው ያወጣው። እኛ ደግሞ ኢንሻአላህ ሰፋ አድርገን እንዳስሰዋለን። ሀጅ ላይ የተፈጸሙ ዝርፊያዎች ነበሩ። ሀጅ ላይ የተፈጸሙ አላስፈላጊ ማለት ነው። ከአንድ የእምነት ተቋም የማይገባ ሰው ስርቆት በግል ሊሰርቅ ይችላል። ወላኪን በተቋም ደረጃ ሲሰርቅ ግን ምን ያህል ከባድ እንደሆነ ኢንሻአላህ ቦርዱ የሰራውን ስራ በሀጅ ዙሪያ ላይ ወንድም መሐመድ ሎባ የተወሰነ ነገር ይለናል ኢንሻአላህ።
ያው የ2011 የሐጅ ስነ ስርዓት በመጀመሪያ የኢትዮጵያ እስልምና ጉዳዮች ምክር ቤት ያለው ትልቁ ገቢ የሐጅና ኡምራ ነው። ክልሎችንም በስሩ ያሉትን ሰራተኞችንም የአመት በጀትንም ጭምር ማለት ነው የሚያወጣበት አንዱ መነሻው የሐጅና የዑምራ ገቢ ነው። ሚያዝያ 23 ከተቋቋመ ቢያንስ ወደ መጅሊስ እነዚህ አካሎች ከገቡ በኋላ ከ3 ወር ከ4 ወር በኋላ ነው የሐጅ ስነ ስርዓት የመጣው ማለት ነው። እንደኔ ያው የሐጅ ስነ ስርዓትን በሶስት መንገድ ከፍለን ብናየው የተሻለ ነው። ገና ከጅምሩ ምዝገባ ላይ እና ግቢው ላይ የተሰሩ በጣም የአሰራር ብልሹ ማለት ነው። በተለይ ከኢስላም አደብ ስነ ስርዓት ውጪ የሆኑ የራቁ የሆኑ አሰራሮች ነበሩ እዛው ግቢ ላይ። እዛም ከተካሄደ በኋላ ሐጁ ስነ ስርዓትም እየተደረገ ሳለም የተሰሩ በጣም የከፉ በጣም ብዙ ወንጀሎች አሉ። በሶስተኛ ደረጃ ደግሞ እነዚህ ነገሮች ሁሉ ከተሰራ በኋላ መጅሊሱ ምን ተጠቀመ፣ ምን አገኘ፣ ምን ከሰረ የሚለውንም ማየት ያስፈልጋል። ስለዚህ የሐጅ ስነ ስርዓት ሙሉ በሚባል ልክ በዋናነት ሲመራና ሲቆጣጠር የነበረው ቦርዱ ነው፣ በዋናነት ማለት ነው። ሐጅንም ደግሞ እያስተባበረ በዋናነት የሐጅን ጉዳይ እየመራም የነበረው ከቦርዱ አንደኛው አንዋር ሙስጠፋ ነበረ። ሐጅን በዋናነት ማለት ነው ወስደው ሲሰሩ የነበሩት እነሱ ናቸው። የበላይ አካል ደግሞ ሆኖም ሲሰራ የነበረው እሱ ነው። እኔ አስታውሳለሁ ያን ሰሞን የሐጁ ሰሞን volunteer ይሰራ ነበረ። በበጎ አድራጎት ሙስሊሙ ማህበረሰብ እየሄደ የሐጅን ስራ የሚመጡትን እንግዶችን እዛ ውስጥ የሚሰሩ ክንውኖችን የማገዝ አብሮ ከነሱ ጋር የመስራት ሂደቶች ከሰራተኞቹ ጋራ ይሰራ ነበር እና እኛም እንደ አዲስ አበባ ሙስሊም ወጣት ማህበር ይሄ ስራ ላይ ይሄ በጎ ስራ ላይ ለመሳተፍ እኛም ሄደን ነበር እና በዛን ወቅት ያየነው ነገር በጣም ይከብድ ነበረ። ይሄ የበጎ አድራጎትን በዋናነት ሲመራው የነበረው ነብዩ አያሌው ነበረ። ከኛ ጋርም ተገናኝተን እንዴት መስራት እንዳለብንም ጭምር አውርተናል። ነገር ግን ከዛ በኋላ አላየሁትም፣ መገናኘትም አልተቻለም። እኛም ቦታ ሰጥተው መድበውንም እንድንሰራም ፈቃደኞች አልነበሩም በደንብ ማለት ነው።
ነብዩ አያሌው ከመጅሊስ ውጭ ሲመጣ በኡለማው ምክር ቤት ነው የመጣው፣ በቦርዱ ከመጅሊስ ውጭ ያለ አካል ነው። ይህን ግለሰብ እንዴት ሊገባ ቻለ? መጅሊስ ውስጥ የሀጅ አፈጻጸም ላይ ሁሉ ነገር አስፈጽሟል ሲባል በማህበረሰቡ social media ም ላይ እየተከታተልን ነው። ይህንን ግለሰብ ማን ያስገባው? እዛ መጅሊስ የሀጅ አፈጻጸም ላይ በኡለሞቹ ነው የገባው ወይስ ቦርዱ ነው ያስገባው? ይህን ግለሰብ
ከቦርዱ ጋር ነው የነበረው ግንኙነት ሁሉ contact ኡ ከቦርዱ ጋር ነው። በዚሁም አጋጣሚ በሱም በኩል የመጡ የኤጀንሲ አሰሪዎች፣ የኤጀንሲ ባለቤቶች አሉ። እሱን ያው በኋላ ላይ እንመጣበታለን ብዬ ነው የመጣው ከቦርዱ ጋር ነው ግንኙነቱ። ነገር ግን እዛ ቦታ ላይ የነበረው ሚና የበጎ አድራጎቱ ዋና ሆኖ ከላይ እያስተባበረ ይሰራ ነበረ። እኛም በዚሁ ቦታ ላይ እየሰራን ነበረ በተወሰነ መንገድ ማለት ነው። ያው ብዙም ልንሳተፍ እነሱም አልፈለጉም፣ በደንብም አላሳተፉንም። ነገር ግን በግዳጅም ቢሆን መስራት አለብን የሚለውን አምነን እየገባን እንሰራ ነበር እና እዛ ቦታ ላይ ሲሰሩ የነበሩ ስራዎች በተለይ የመጅሊሱ ነባር ሰራተኞች የሐጅን አሰራር በደንብ ያውቁታል፣ ልምድ አላቸው፣ ሙያው አላቸው። ነገር ግን volunteer ተብለው የገቡት ግለሰቦች የመጅሊስ ሰራተኞችን ባለሙያዎችን እነሱን አስነስቶ ወንበር ላይ በመቀመጥ በጣም ይሄ ከስነ ስርዓት የወጣ በሆነ መንገድ ነበረ ፓስፖርት እየነጠቋቸው፣ እየሰደቧቸው፣ እያንቋሸሿቸው እነሱ even ስራቸውን በአግባቡ እንዳይሰሩ፣ እነዚህ ሰዎች ቅጥረኞች ናቸው፣ በሙያ ነው የሚሰሩት፣ ሌላ ንክኪ የላቸውም። መጅሊሱ ላይ ያሉት ሰራተኞቹ ማለት ነው። በሙያቸው እንዳይሰሩ ብዙ ተጽዕኖ፣ ብዙ ጫና ሲያደርጉባቸው ነበረ። እና ገና ይሄ የአሰራር ብልሹነቱ የጀመረው ከዚሁ ከግቢ ነበረ ማለት ነው። ከመጅሊስ ከኢትዮጵያ እስልምና ጉዳዮች ግቢ ነበረ የአሰራር ብልሹነቱ የጀመረው። ስለዚህ በዚህ ሂደት በጣም የተጨመላለቀ ግልጽ ያልሆኑ አሰራሮች በጣም እየተሰሩ ነበረ። በዚህ ሂደት ሄዶ ሄዶ መጨረሻ ላይ ኮታም እየተጨመረ ግቢው ላይ በጣም ግርግር ነበረ። እና እኔ እንደውም ማስታውሰው ሀጅ ሰዎች ከሄዱ በኋላ ወደ 6 እና 7 የሚደርሱ ግለሰቦች ከገጠር ቤተሰቦቻቸውን ተሰናብተው ሚስቶቻቸውን፣ አባታቸውን፣ እናቶቻቸውን ሀጅ ላደርግ ነው በረራዬ ዛሬ ነው ብለው ከገጠር ተሰናብተው መጥተው 8 ሰዎች ኮታቸው ለሌላ ሰው ተሽጦ እንግዲህ ወደ 11 ሺህ ምናምን ሰው ነው ሄደው፣ ወደ 5,000 አካባቢ ተመዝጋቢ ነበሩ። እነሱ ብር ከፍለው ሁሉ ነገር ጨርሰው ኮታቸው ለሌላ ሰው ተሽጦ እዚህ ሲመጡ አትሄዱም ነው የተባሉት። እነሱ በጣም ሲያለቅሱ በጣም አዝነው አሁን ቤታችን ምን ብለን ነው የምንሄደው እያሉ እንግዲህ ሀጅ ልንሄድ ነው ብለው ነው እነዚህ ሰዎች ተሰናብተው ከቤት እኮ የወጡት። ወላሂ ደም እንባ ነበረ ሲያለቅሱ የነበሩት። እንዲህ አይነት የወረደ ስራዎች ሲሰራ ነበረ። ይሄ በጎ አድራጎት ስራው ካለቀ በኋላ ደሞዝ ይከፈለኝ ብሎ ጥያቄ ጠይቋል። ይከፈለኝ ብሎ ጥያቄ ጠይቋል። መከፈሉን አለመከፈሉን እርግጠኛውን አላውቅም እንጂ ጥያቄ ቀርበዋል። ከዛ ባለፈ ደግሞ እንደዚሁም ሳውዲ ራሷ ማለት ነው የተወሰኑ ቪዛዎችን የነፃ ቪዛዎች ይሰጣሉ። እነዚህም ቪዛዎች በቡድን በ group ተደርገው ተመርጠው even ከሚዲያ አጠራር ጀምሮ አሁን እስላማዊ ሚዲያ ሀሪማ አለ፣ አሱና አለ፣ አፍሪካ ቲቪ አለ፣ ዛውያ አለ፣ ሌሎቹም አሉ። ተጠርተው ሚዲያውን ባማከለ መንገድ ሳይሆን በነጠላ እዛም ብንሄድ አይባችንን ማያወጣ ከኛ ጋር ተስማምቶ ሊሰራ የሚችል ሚዲያ ተብሎ ነው የተጠራው። ዛውያና ሰላም ሚዲያ ይመስለኛል ቪዛ የነፃ ቪዛ ተሰጥቷቸው እንዲሄዱ የተደረጉት። ስለዚህ ቪዛውን መጥቶ እንኳን የቪዛው ክፍፍል ላይ ራሱ ፍትሃዊ ያልሆነ በጣም ብልሹ አሰራር ገና ከዚህ ማለት ነው ከዚህ ከግቢ ሳይወጣ በጣም አስቀያሚ የሆኑ አሰራሮች ሲሰሩ ነበር። በዚህ ጉዳይ ግርግሩ ላይ ያው እኔም በተወሰነ መንገድ አንዋር ጋራ ቢሮ ተገናኝተን በ volunteer ም ጉዳይ የተወሰነ አውርተናል። ኢንሻአላህ ይስተካከላል በሚል ሀሳብ ሄደናል። በጥቅሉ ወደ 8,000 ምናምን ነው በፊት ብዙ ጊዜ ኮታ የሚሰጠው። አሁን 2011 ላይ ግን የሄደው ወደ 11,000 ከ11,000 በላይ የሆነ ሁጃጅ ነው የሄደው። ይሄ ሁሉ 11,000 ሁጃጅ
ኤጀንሲውን ሳይጨምር ነው ወይስ ቀጥታ የሄደው በመጅሊስ የሄደው ነው?
ኤጀንሲውን ሳይጨምር
ለተመልካቾቻችን ግልጽ እንዲሆን ብዬ ነው።
እና 300 አካባቢ ነው በኤጀንሲ የሄደው ማለት ነው። ይሄ ሁሉ ለዚህ ለ11,000 ከ11,000 በላይ ለሆኑ ሁጃጅ መጅሊሱም ሄዶ አየር መንገድ ተደራድሮ በአንድ ሰው 50 እና 60 ዶላር አስቀንሷል። ቲኬት ላይ ብቻ ማለት ነው። ይሄ ከመደበኛው ቲኬት ውጪ ማለት ነው። ይሄ normal ከሚያደርገው በረራ ውጪ ለሀጅ ተብሎ ይሄንን discount ተደርጓል። ይሄ ምንድነው? መጅሊሱን በገቢ ለማጠናከር መጅሊሱን በገቢ ከፍ ለማድረግ ማለት ነው። ይሄ በሆነበት ሁኔታ ኤጀንሲዎችም እንደዚሁም ህገወጥ በሆነ መንገድ ተቋሙን በማይመጥን በተቋሙ ስር ተካቶ የገቡ ኤጀንሲዎችም አሉ። በጣም ብዙ ኤጀንሲዎች ማለት ነው። የእነሱንም በኋላ ላይ በደንብ አድርገን በዝርዝር እንመጣበታለን። አላኩል ያህል መጅሊሱ ይሄ ቦርዱ ገና ይሄንን የሀጅ ስራ ሲጀምር ለኡለማ ምክር ቤቱ ያቀረበው proposal እና የገባው ቃል አህድ አለ። ያ የገባው ምንድን ነው? በአንድ ግለሰብ 6,000 ብር ለመጅሊሱ ገቢ አደርጋለሁኝ። ምሁሮች ናቸው፣ የተማሩ ናቸው። በራሳቸው ከሁሉ ነገር ትርፍ ለመጅሊሱ በአንድ ግለሰብ 6,000 ብር ገቢ አደርጋለሁኝ ብሎ አህድ ገብቷል፣ ቃል ሰጥቷል። በዚህ ይሄን ታሳቢ አድርጎ ነው መጅሊሱ የሀጅን ስራ እየሰራ የሄደው ማለት ነው። በዚህ ሁኔታ ሀጅ ተከናወነ። ያው እዚህም ቅድም እንዳነሳ ነው የተሰሩ በጣም ብዙ ስህተቶች ተሰሩ። በዚህ ሁኔታ ተኬደ። ያው የሀጅ ሰው እንግዲህ ጉዞውን ጀመረ።
ትኬት ላይ አንድ መንገር የምፈልገው ነገር ምን አለ፣ ሶስት አይነት ትኬት አቆራረጥ ነበረ። VVIP፣ VIP እና normal። VVIP ከመደበኛው ትኬት 9000 ምናምን ብር ጭማሪ ነው። ከመደበኛው ከ normal ትኬት ማለት ነው። 9400 ብር አካባቢ ማለት ነው። VIP ደግሞ የሚባለው ወደ 5400 ብር አካባቢ ያስጨምራል ከመደበኛው። በዚህ በሶስት እርከን ተከፍሎ ነው ትኬትም ሲቆረጥ የነበረው። እያንዳንዱ ሁጃጅ መጥቶ ብር ሲከፍልም የብር አከፋፈሉም common ውስን አይደለም። የተለያዩም እንትኖች ነበሩ፣ አከፋፈሎችም ጭምር ማለት ነው። በእንደዚህ አይነት ወጥ ባልሆነ አሰራር ብቻ ስራው ሄዶ ያው እዛም ሀጅ በሚደረግበትም ወቅት እንደሰማነው ከሁጃጆቹ በሰበሰብነው information በጣም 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 ከባድ፣ አንድ ሰው እንግዳ እኮ በሸሪያችን እንኳን የአላህ እንግዳ እዛ ሐረም የሄደው እኮ ደይፉላህ ነው፣ የአላህ እንግዳ ነው። Normal ተራ እንግዳ እኮ በሸሪያችን ትልቅ ቦታ አለው። ነቢ ሰለላሁ ዐለይሂ ወሰለም ክብደቱን ሲናገሩ በአላህና በመጨረሻው ቀን ያመነ ሰው እንግዳውን ያክብር፣ ከተናገረ ኸይር ይናገር ወይ ዝም ይበል። አስቀጠሉና ደግሞ እንግዳውን ያክብር ብለው ነው ያሉት። እንግዲህ ሀጅ ላይ ሄደ ሰው መጥፎ ነገር ከተናገረ ሀጁ ይበላሻል። ሰው ከዚህ የሚነሳው መቶ ምናምን ሺህ ብር አውጥቶ ወንጀሉ እንዲምርለት አላህ ጋር ቀርቦ ሊማጸን ነው ሀጅ የሚሄደው። ነገር ግን ወላሂ 2011 ከሀበሻ የሄዱ ሁጃጆች እንደው አላህ በራህመቱ ይቀበላቸው እንጂ ቦርዱ በሰራው ስህተት ብዙ ውዝግቦችና ጸቦች ጭምር አድማዎች ጭምር ነበሩ። እዛ ሚና ላይ እዛው ሐረም አካባቢ ላይ በጣም ሲነሱ የነበሩ ችግሮች ነበሩ። ይሄ ችግር ምንድን ነው? የአሰራር ብልሹነት ነው። ገና ሲጀመር የመጣው የአሰራር ክፍተት ነው። ስለዚህ እዛም ከሄዱ በኋላ እያንዳንዱ ሀጅ የምግብ ከፍሎ ሄዷል። እዚህ የትራንስፖርት ከፍሎ ሄዷል። የመኝታ ከፍሎ ሄዷል። እነዚህንም ሶስት ነገሮች በአግባቡ ሲስተናገድ አልነበረም። ምግብ አንድ ድንኳን ላይ 3000 ሰው ካለ ለ1000 ነው የሚመጣው፣ 2000 አይበላም ማለት ነው። ይሄ ማለት ምን ማለት ነው? ለ1000 ነው የመጣው ካለን ለ2000 አልተከፈለም ማለት ነው። የተከፈለው ለ1000 ነው። ምግብ ላይ በጣም ሽሚያ ነበረ፣ ጸብ ነበረ።
ቲቪ አፍሪካዎች ያው እዚህ ናቸው ያሉት። ያው እዚህ ጋር በምግብ ሰው እየተጣላ ነው። በምግብ እየተጣላ ነው። የፖሊስ ራሱ መጥቷል። እዚሁ ግን እነሱ ሌላ እንትን ላይ ናቸው። ሌላ ወሬ ነው እያወሩ ያሉት። ሌላ ጥያቄ ነው እየጠየቁ ያሉት።
ሰልፍ ሁላ አድማ ሁላ ነበረ። እንደውም የዛውያ ጋዜጠኞች ለምን እንደደበቁት አላቅም እንጂ ዑዝራቸውን ባላቅም በነበረው ግርግር የሳውዲ ሰላም አስከባሪዎች ጥበቆች ካሜራቸውን እንደቀሟቸው ሰምተናል። የሚቀርጹበትን የነበረው ካሜራ በነገታው ነው የተመለሰላቸው። ያው ዛሬ ግን እነሱ የሚያወሩት አሁንም መልካም ሀጅ እንደተደረገ ነው ሚዲያው ብዙ ጊዜ የሚያወራው ማለት ነው። ግን እዛ ራሳቸው ይሄንን ነገር ሸፍን እንግዲህ ሚዲያ የተፈለገበት ዋናው ምክንያት የህዝበ ሙስሊሙን አማና ትክክለኛውን ነገር አምጥቶ ለህዝብ ለማድረስ ነው። የማስታውሰው እንደውም ኡስታዝ ሳዲቅ መሐመድ አቡ ሀይደር live አስተላልፎታል። የምግብ ችግር እንደነበረ፣ በጣም ችግር እንደነበረ ውስጥ ላይ live ተናግሯል፣ አሳይቶታል።
ያው ቲቪ አፍሪካም እየቀረጸ ነው፣ ግን ምንም ለውጥ የለም። ምግብ የለም ተብሏል። ጥራትና ደረጃዎች መጥተውት ምግቡን አይተውት ገንዳ ውስጥ ወርውረውት ነው የሄዱት። አሁን ይኸው ፖሊሶች መጥተውት እንትን እያሉ ነው፣ እያወሩ ነው። ቲቪ አፍሪካዎች እዚህ ናቸው። ምንም ያው የተሻለ ነገር የለም። እስኪ እናያለን።
Even ለሄድክበት ዓላማ ኢባዳህን እንኳን ሳታደርግ፣ አላህ ጋራ በአግባቡ ሳትገናኝ፣ ሳታወራ፣ ዱዓህን ዒባዳህን ሳትፈጽም ይሄ የአሰራር ብልሹነት የፈጠረው ችግር እንዲህ አይነት ምግብ እንትኖች ሳውዝ አፍሪካዎች ከኛ ጉርፋ አጠገብ ነበሩ ከሀበሻ እና እነሱ ጋር በጣም ጥሩ አሰራር ነበረ። ይበሉ ይበሉና ምግብ ሲተርፋቸው ሀበሾችን ነው የሚጠሩት። ችግር እንደነበረ ያውቃሉ። ሀበሾችን ይጠሩና እነሱን ያበላሉ።
ሰደቃ ይቀበል ነበር የሀበሻ ሁጃጅ ማለት ነው።
ግን ከፍሏል፣ ግን ለምግብ ተብሎ ከፍሏል።
እንደዚህ አይነት በጣም የአሰራር ብልሹነት የነበረበት ሀጅ ነው። ከዛ ባለፈ መኝታ ላይም ስንመጣ social media ላይ፣ ማህበራዊ ሚዲያ ላይ ተለቋል። ሰዎቹ መንገድ ላይ እየተኙ 11 ሺህ ሰው ሄዶ የተደኮነው 10 ሺህ ድንኳን ነው። ለ11 ሺህ ሰው 11 ሺህ ድንኳን ነው መሆን ያለበት።
እኛ እዚህ ሆነን የሚገርም
የተደኮነውም 10,000 ድንኳን ነው። ሰርቪስ ላይ መኪና ላይ ብትመጣ ድሮ ሰረቀ፣ ዘረፈ፣ የኢትዮጵያን ሙስሊም ማህበረሰብ ለዚህ ያበቃው የድሮ መጅሊስ የሚባለው እንኳን ወደ 25 ሰርቪሶችን ነው የሚከራዩ ለ8,000 ምናምን ሁጃጅ ማለት ነው መኪና ብቻ። ይሄ ወደ 14 መኪና ነው የተከራዩት
ለ11,000 ምናምን ሁጃጆች ማለት ነው።
እና ያ ሁጃጅ ፈጅር ሰግዶ እንደው ዱዓ እንኳን የለም መኪና ለማግኘት ሩጫ ነው። ለምን ግፊያ ነው፣ ዛህማ ነው። በዚህ መካከል ወላሂ information ኑ እርግጠኛ አይደለሁም እንጂ ተረግጦ ሁላ ይሞታል ይባላል። በነበረው ይሄ መኪና ላይ የነበረ ግፊያ ማለት ነው። እና ይህንን ሁሉ የአሰራር ብልሹነት ያስተናገደ፣ ብር አላላክ ላይ ስህተቶች ነበሩ። ገንዘብ አላላክ ላይ እዛ የሚደረገው ከዚህ የውጭ ምንዛሬ ላይ even ቦርዶቹ ሀጅ ጨርሰው ሲወጡ እዚያ ያላወራረዱት ሂሳብ ነበረ።
የውጭ ምንዛሬ
አትወጡም ብሎ ሰራተኛ ይዟቸዋል ቦርዶቹ ማለት ነው። የኤጀንሲዎች የተለያዩ ሰራተኞች ማለት ነው። እና ኋላ ላይ ከዚህ ገና ብር በህገወጥ በሆነ መንገድ በ black market over በሆነ ገንዘብ ከፍ ተደርጎ ተገዝቶ ነው ለሰራተኞቹ የተከፈለው ማለት ነው። በአበል ደረጃም ቢኬድ እዛ ሰራተኞቹ የሚካድሙት ቢያንስ የ50% ልዩነት አለው። በፊት የነበረው መጅሊስ ለአንድ ሰው ቢያንስ ለሰራተኛ ለባለሙያ ለሰራተኛ እዛ እንዲካድም $100 አካባቢ ይሰጥ ነበር። አበል $75 አካባቢ ይሰጥ ነበር። አሁን ግን ፋይናንሱን ከፍ ማድረግ አለብን ብሎ ስለተነሳ ቦርዱ ለሰራተኛ ሲሰጥ የነበረው $25 ነው። ያስማማል፣ ጥሩ ነው፣ ፋይናንስ ተቋማችንን ከፍ ለማድረግ ማለት ነው። ይሄ ሁሉ ዙልም ተሰርቶ በዚህ ሁሉ ግርግር የሀጅን ሲያስተባብር የነበረው ዋናው አንዋር ሙስጠፋ መጥቶ እንኳን ሲጠይቅ አጥፍተናል ነው ያለው። አለ ቪዲዮ። አዎ አጥፍተናል ነው ያለው። አንዳንድ ግን አንዳንድ ህዝበ ሙስሊሙን ሁል ጊዜ አልቃሻ እንዲሆን፣ ሁል ጊዜ ህዝበ ሙስሊሙ ጨዋሂ እንዲሆን፣ ሁል ጊዜ ህዝበ ሙስሊሙን ያልተገባ ቦታ ላይ እንዲገኝ የሚያደርጉ ግለሰቦች የቀድሞ መጅሊስ ነው ይህን ያደረገው እያሉ ሲያወሩ እዛው መካከል ላይ ሲያወሩ ነበር። ነገር ግን አንዋር ራሱ በአፉ የቀድሞ መጅሊስ የሚባል የለም አላደረጉም ነው ያለው እሱ ራሱ ማለት ነው። እና በዚህ ሂደት መጥቶ መጥቶ 6,000 ብርም ትርፍ አስገኛለሁ ያለው ቦርድ እንደገና እዳ ነው የመጣው መጨረሻ ላይ ማለት ነው። ይሄ ሁሉ ከሄደ በኋላ ከዛ ወጪ ገቢ ሲታይ መጅሊሱ ባለዕዳ ነው። 400 ሁጃጅ በላይ ሁሉ ጊዜ ሚዲያ ላይ የሚነገር ነው። 400 ሁጃጆች በላይ የከፈሉት ገንዘብ ተመላሽ አልሆነላቸውም። ይህንን ሲጠየቅ ቦርዱ የህፃን ልጅ መልስ ነው የሰጠው። ምንዛሪ ላይ ችግር ተፈጥሮብኝ ነው ከግል ባንክ ነው የወሰድኩት ብሎ ነው ዛውያ ላይ ቀርቦ ይህንን እንትን ያደረገው። እኔ አሁን አንዳንድ ሚዲያዎች አቅልየን ነው ወይስ ስሜት ነው ወይስ ከኋላ political የሆነ ዓላማ አለው ወይ ማለት ሐቁና ውሸቱ ሐቁና ባጢሉ ሸርቅና ገርብ ነው። በጣም የሰፋ ሆኖ ሳለ እነሱ ለህዝበ ሙስሊሙ ግን የሚያስጨንቁት የሚያቀርቡለት ነገር በጣም fair ያልሆነ ነገር ተመጣጣኝ እንኳን ያል ቦርዱ ቀርቦ ለምን አስቦ መነሳት የተማሩ ናቸው። እንደውም አንዳንድ የሰለፊያ ጎረምሶች ሄደው እኮ እነ ሙፍቲን እንዴት ይሄን ቦርድ ታስቀይማላችሁ? ሀገር መምራት የሚችል ቦርድ ነው ብለው ሁላ ሲዝቱ ነበሩ። ሀገር መምራት የሚችል ምሁራን እንዴት እቺን ትንሽዬ assignment እንዴት መወጣት ያቅተዋል? እንዴት አስቦ መነሳት ይከብደዋል?
ሁለተኛው ደግሞ የምሁራን ቦርድ አለ።
የምሁራኑን ቦርድ ለሀገር ለምድር የከበዱ ሰዎች ናቸው። በትልቅ ሀገራዊ ጉዳይ ላይ ሲሳተፉ የነበሩ ምናልባት እኛ ጋር መጥተው ረክሰውብን ከሆነ አላውቅም። ስራዎችን እንደ ልባቸው እየሰሩ እንዳልሆነ አቶ ከማል ቲከር መልስ የሚባል ትዕዛዝ እንደመጣበት ጭምር እሳቸውም አልመልስም እንዳሉ ሰምተናል። በዚህ ላይ የማነሳው ነገር ግልጽ አድርጋችሁ እንድትነግሩ የምፈልገው የኡለማው ስልጣን ምንድን ነው? አንድ የአስተዳደራዊ የምሁራን በር ቢሮክራሲያዊ ጉዳዮችን የሚያሳልጠው ቦርድ የስራው ድርሻው ምንድን ነው? እናንተ ቢሮአዊ ጉዳይ ላይ እጃችሁ ይገባል ወይስ ፈትዋና ኢስላማዊ ነክ ጉዳዮች ላይ ነው ብቻ participate ወይ የምትሳተፉት? ቢሮ ላይ ያለ ሰው የፈትዋ ጉዳይ ላይ ይገባል ወይ? እነ ዶክተር ከማል ፈትዋ ይሰጣሉ ወይ? ምክንያቱም እናንተ እዛኛው ላይ እየገባችሁ ከሆነ እነሱም እናንተን ለማገዝ ከገቡ ዲኑና ዱንያው ተቀላቀለ ማለት ነው።
እኛ አሁን ቦርዶቹ ጋር እንትን ኖሮብን አይደለም፣ በግል በተለያየ ነገር ተገናኝተን አይደለም። ላኪን እንደ ሙስሊም ግን እናውራ ካልን ብዙ ነገር አለ ውስጣችን፣ ብዙ ነገር ማለት ይቻላል። ስለዚህ ሚዲያዎች ህዝበ ሙስሊሙ ከፍ እንዲል የሚፈልጉ ከሆነ ነቢ ሰለላሁ ዐለይሂ ወሰለም ልጄ ፋጢማ ብትሰርቅ እኔ እጇን ከመቁረጥ ወደኋላ አልልም። አንድ ቦርድ የኢትዮጵያ እስልምና ጉዳዮች ውስጥ ገብቶ ሲሰራ ከድርጅታዊ መዋቅር በበለጠ ኢስላማዊ ሲፋ ነው ይዞ መግባት ያለበት። ማባከን፣ መስረቅ ይሄ በጣም ጸያፍ ባህሪ ነው እንደ ኢስላም ማለት ነው። ስለዚህ ከኢስላም ተቋም ይሄ ነገር ራሱ መወራት ሲወራብህ ራሱ ሊከብድህ ይገባል። ስለዚህ ቦርዱ አልገረመውም። ቦርዱ ብቻ አይደለም፣ ቦርዱን የሚያግዘው ይሄንን አድርግ፣ ደብዳቤ ሲሰጥህ እንዳትቀበል፣ ቅደደውና garbage ውስጥ ጣለው፣ እንደዚህ አድርግ የሚሉትም አካሎች ጤነኝነት አይመስልም። ትላንትና የምትቃወመው የነበረው መጅሊስ ሰርቆ ከነበረ ዛሬም ከሰረቀ ልትቃወም ይገባል። ምንም እኮ እንትን የለውም። ስለዚህ እንደኔ ምሁር ምናምን ብለን ልንሸፋፍነው የሚገባ ነገር አይደለም። አንድ ሰው ዶክተር ከሆነ ሌባ ከሆነ ዶክተሬቱ ተነስቶ ሌባ ነው መባል ያለበት። አይመጥንም ይሄ ስም ሸኽም ቢሆን ማለት ነው። ስለዚህ ወደ ርዕሴ ስመጣ 6,000 ብር የተባለው ቀርቶ መጅሊሱ ባለ ዕዳ ነው። አሁን ይሄንን ዕዳ መክፈል ግዴታው ነው። እነዚህ እንደውም 400 ሁጃጆች ወላሂ ካሳ እንኳን ያስፈልጋቸዋል። ሀጅ አረጋለሁ ብለው መሬት ሽጠው ከብት ሽጠው የተለያየ ንብረታቸውን ማለት ነው አውድመው ነው እነሱ የሐጅ ሙሐባ ይዟቸው። አንተ ሐረምን እኮ በቲቪ ሳይ በኪታብ ብቻ አይቶ ሸውቁ ተነስቶ የሚመጣ ሰው አለ። የዚህን ሰው ቀልብ ማለት ነው የሰበረ ቦርድ ነው። እና እነዚህ ሰዎች ወኪል አላቸው፣ እየጠየቁላቸው ነው እየሄዱ መጅሊስ ማለት ነው። አስታውሳለሁ አንድ ጊዜ መጅሊስ ላይ እኔም ለሆነ ሀጃ ገብቼ ወደ አራት የሚሆኑ ከሱማሌ ክልል የተወከሉ መጥተው መጅሊሱን በአንድ እግር አቁሞት አቶ ከማል ሐሩን ያኔ አልተባረሩም ነበሩ እሳቸውን ቢሮ አንቀው ሊገሏቸው እንደውም እኛ አገላግለናል። ዛሬ ላይ ግን እንደውም የመጅሊሱን የቦርዱን ሁኔታ ስታዩ ባላገላገልክ የምትልበት ተጨባጭ ላይ ነው ያለ ነው። ገብተዋል ያኔ ራሱ ማለት ነው። እና በዚህ የዚህን ያክል የተዝረከረከ ስራ ግን እኔ ደግሞ የሚመስለኝ ሆን ተብሎ የተደረገ ነገር ነው። እዛ የማይፈለጉ አካሎች አሉ። ዑለማው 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 እየተባለ ዑለማውን እያሽመደመዱ ዑለማው እንዳይመራ ቦታውን ደግሞ የፖለቲካ አጀንዳ ለማድረግ የተለያዩ አጀንዳ ለማድረግ ቦታውን ዑለማውን ገፍትሮ ቦታውን መያዝ የሚፈልግ ሰው አለ። የፋይናንሱም ድክመት ሆን ተብሎ የተደረገ ነገር ነው። አወሊያ ለምንድን ነው ወደ ልመና የወጣው?
አወሊያን ለማዳን ያለምንም ተስፋ መቁረጥ ወደፊት ለመጓዝ በቁርጠኝነት የምንንቀሳቀስ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። በመጨረሻም በርካታ ችግሮች ተቋቁማችሁ የአቅማችሁን ሁሉ ለደገፋችሁን በሀገር ውስጥም ይሁን በውጭ ሀገር ለምትገኙ ወንድሞችና እህቶች በተለይም በየመስጂዶች ጥረት ላደረጋችሁልን ወጣቶች እንዲሁም በውጭ ሀገር ለሆስፒታል ህንፃ ለማስጨረሻ የማስተባበሩን ስራ ለሰራችሁልን በተለይ ይህንን ውጤት ለማስመዝገብ ላበቃችሁት አላህ ኸይር ጀዛችሁን ይክፈላችሁ።
ለምንድን ነው ወደ ልመና የወጣው? የቦርዱ ስህተት እኮ ነው።
ወደ ልመና የወጣበት ዋናው የመጀመሪያው ያመጣው የቦርዱ ስህተት ነው። ቦርዱ የሰራው ስህተት አወሊያ ላይ ያሉ ሰራተኞች ሚስት ያላቸው አሉ፣ ልጆች ያላቸው አሉ፣ ቤተሰብ ይመራል። በዚህ ሂደት ደሞዝ የላቸውም። ለምንድን ነው ደሞዝ የሌለው? የሀጅ ገቢ ተቋርጧል። ይህንን ደግሞ ስህተት የሰራው ቦርዱ ነው። የሚገርመው ቦርዱም እዛም ሄዶ ይለምናሉ። አወሊያም ሄዶ ቦርዱ የልመናው አስተባባሪ ላይ እነ አንዋር ዋና መሪ ነበሩ፣ ተዋናይ ነበሩ። እንደው አይንህን እንኳን በጨው አጥበህ የሰራኸውን ስህተት አስታግፊሩላህ ሳትል፣ ህዝበ ሙስሊሙን ይቅርታ ሳትጠይቅ ለሌላ ብክነት። ስለዚህ ህዝበ ሙስሊሙም ገንዘብ ሰጥቷል፣ ብር ሰጥቷል። አሁን ወላሂ ኢማኑ ነው እየተሰረቀ ያለው። አሁን ገንዘብ ያለውን ነገር ሰጥቶ ጨርሷል። አሁን ኢማኑን ለመስረቅ ውጣና ከከሌ ጋር ተጣላ፣ ውጣና ይሄንን አድርግ፣ ይሄ በጣም ስደብ፣ ይሄ ነው አሁን እየተደረገ ያለው።
ዑለማ ስደብ
ስለዚህ የሀጅ ጉዳይ አሁንም በህግ ሊያዝ የሚገባ ጉዳይ ነው።
መጅሊሱ አስቀምጦታል። ጉዳዮቹን መጨረሻ ላይ በህግ እንደሚያየውና በኦዲተር እንደሚያጣራ በግልጽ ተናግሯል መጅሊሱ ማለት ነው። ግን ከወንድም መሐመድ ሎባ ያልጨረሰው ሀሳብ ስለነበረ ስለ ሀጁ የተወሰነ ነገር ለማንሳት ነው። ሀገር ቤት እያለን የሀጁ አፈጻጸም ላይ በጣም ብዙ አስተዳደራዊ ችግሮች ነበሩ። ሀታ corruption ሙስና እየተሰራ ነበር መጅሊስ ውስጥ ማለት ነው። በግልጽና ህዝበ ሙስሊሙ የሚያውቀው ማለት ነው። መጅሊሱ officially ለህዝቡ የሰጠው አንድ ነገር ነበረ። 78 ሺህ ምናምን ብር ነበረ ሀጅ፣ ያው መግለጫው ላይ ያካቷል። ያልተጠና ሂሳብ አምጥቶ በመጀመሪያ ዓመት በያዝነው ህዝበ ሙስሊሙን ማለት ነው ከዚህ በታች እናደርግለታለን በሚል ስሜታዊነት ብቻ የታከለበት፣ ምንም ሂሳብ ያልተሰራበት፣ ምንም ፕሮግራም ያልተደረገበትን ለዑለማ አቅርበዋል። ከአንድ ሁጃጅ ላይ 6,000 ብር ምናምን ትርፍ አለው የሚል ይህንን አንስተን መጅሊስ ላይ ግን ሲደረግ የነበረው የተወሰኑ ሁጃጆች ከተመዘገቡ በኋላ በአንድ ግለሰብ ስም ወደ የመናዊም ነው ሀበሻዊም ነው ይላሉ ሰውየው፣ የተወሰኑ ከውጭ አካላት መጥቶ ማለት ነው ገንዘብ ምን እንዲያደርግ በሱ account እንዲገባ ይደረግ ነበረ። 78 ሺህ ምናምን ብር የመጅሊስ ማለት ነው ህጋዊ officially ለህዝብ ያስተዋወቁ ገንዘብ እያለ በመጀመሪያው ሰሞን 110 ሺህ ብር አካባቢ ህዝበ ሙስሊሙ እንዲከፍል ተደርጓል። የሀጅ ህዝበ ሙስሊሙ ንያው ምንድን ነው? ሀጅ ማድረግ ስለሆነ ከገጠር የመጣ ማህበረሰብ ነው። በጣም የሀጅ ፍቅር አለው፣ የዲን ፍቅር ያለው ማህበረሰብ ስለሆነ ምን አደረገ? እሺ ብሎ ከፍሎ ይሄዳሉ። በሁለተኛው ዙር ደግሞ እነዚህ ሰዎች ከሄዱ በኋላ እስከ 140 ሺህ ብር ህዝበ ሙስሊሙን እያስከፈሉት ነበረ። የ60 ምናምን ሺህ ብር ልዩነት በግልጽ መጅሊስ ውስጥ በመጅሊስ ቲተር እያጻፉ ህብረት ባንክ ላይ በአንድ ሰው ጀማል በሚባል ሰው account ይከተት ነበረ። ይህንን ነገር ቦርዱ ያውቅ ነበረ። ይህ ምንድን ነው አሉ? ትልቅ ህዝበ ሙስሊሙ ላይ የተሰራ ሸፍጥ ዙልም ነው። ስለዚህ ህዝበ ሙስሊሙ ሊያውቀው ይገባል። እንዲሁም የሶማሌ የአፋር ሁጃጆች ቀድሞ ተመዝግበው ሳለ 1000 ሁጃጆች ቀድሞ ነው የተመዘገቡት። ከገጠር ከብቱን ሽጦ ነው የመጣው፣ ቤቱን ሽጦ የመጣ፣ መሬቱን ሽጦ የመጣ ማህበረሰብ ነው አሉ። ምን አደረጉት አሉ? እዚህ ሲመጣ ግን ኮታውን እነሱ በ78 ሺህ ብር እያለ ተመዝግበው አሉ። ኮታውን በ140 ሺህ በ110 ሺህ ብር ተሽጦበታል ኮታው ነው። ይህ ወንጀል ሲፈጸም ቦርዱ የመጀመሪያ ተጠያቂ ነው። እንዲሁም ደግሞ የ423 ሁጃጆች እስከ 600 ነበር ይባላል። በመጠኑ ግማሹ ተከፍሏቸው ነው ይባላል። 600 ሁጃጆች ነበሩ አሉ። ገንዘብ ያልተመለሰላቸው የነበሩ የተወሰኑት ማለት ነው ተመልሶላቸው ነው ይላሉ። 400 ሁጃጆች ማለት ነው መጅሊሱ መክፈል እንዳይችል አንዳንድ ሰዎች እንደውም ምን ጥያቄ ያነሳሉ? ዘንድሮ የተደረገው የሁጃጆች ሙስና ምክንያቱ ምንድን ይላል? የኢትዮጵያ እስልምና ጉዳዮች ምክር ቤትን የ economically ጥገኛ ማድረግ ነው የተፈለገው። ህዝበ ሙስሊሙ ተቋሙ የተደከመ ሆኖ በአፈጻጸም የወረደ ሆኖ ዑለሞቹ ላይ ጩኸት እንዲያደርግ ነው የተደረገው አሉ። ስለዚህ ሁሉ አሰራር ግን ዑለሞቹ ስለዚህ ነገር ምንም አፈጻጸም የሚያውቁት ነገር የለም አሉ። ስለዚህ ወደ ወንድም አብዱራህማን መሄደው ምን ጥያቄ ይዤ ነው፣ ለነዚህ የሶማሌ ሁጃጆች ህዝበ ሙስሊሙ ምን ማድረግ አለበት? ይህን ገንዘብ የበላው አካል መጠየቅ አለበት። በሸሪያችንም የዘረፈ ይጠየቃል፣ ምንም ጥያቄ የለውም። ማንኛውም ሰው ሊከላከልለት ቢሞክር ሌብነት ሌብነት ነው፣ ማንኛውም ሰው ጋር ሄዳ። ስለዚህ ካሳም እንዲያገኙ ምን አይነት ሂደት መሄድ አለበት? ህዝበ ሙስሊሙም የሚመለከተውም አካል እንዲሁም ዑለሞቹ ስለዚህ ሁሉ ሙስና ሲፈጸም የሁሉ corruption ሲፈጸም ያውቁ ነበር ወይ? የዑለሞቹስ ሚና ምን ነበር? ይህንን ደግሞ አንተን ብትልን አሪፍ ነው።
ቢስሚላህ፣ ያው ዑለማዎች በመግለጫቸው ላይ እንደገለጹት የሐጁን ስራ ወይም ደግሞ ልክ ዑለማ እና ቦርድ የሚባለው ሁለቱ ወገን ቀድሞ የነበረው መጅሊስ ሲረከቡ ቀጥታ የአስተዳደሩን ስራ የተረከበው ያው እዚህ መግለጫቸው ላይ ዑለሞቹ ገልጸውታል። ቦርዱ ነው። አንተ አስተዳደሩን ያዝ፣ አንተ ይሄኛውን፣ እናንተ ዑለሞቹ የዲኑ ጉዳይ ብቻ ያዙ፣ እኛ ደግሞ አስተዳደሩን እንይዛለን ተባብለው የጋራ መግባባት ላይ ሳይደርሱ ቦርዱ ያው መጀመሪያውኑ ሲመረጥም ያው የሆነ ተንኮል ታስቦ ነው የተመረጠው። ያው ማህበረሰቡ አያውቅም። ጉባኤው ላይ ወይም ደግሞ በእለቱ እነሱ ተመርጧል ተብሎ announce ሲደረግ የነበረው ተሳታፊውን በማያውቅበት ሁኔታ ብቻ እነዚህን አካላቶች የመረጣቸው አካል እንዲፈጽሙለት የሚፈልገው mission አላማ አለ እዛ መጅሊስ ውስጥ። ስለዚህ ያንን አላማ ሊፈጽሙ የሚችሉ ደግሞ የቦርዱ ቦርድ የሚባለው አካል አስተዳደሩን ሲይዝ ነው። ዑለማውን ከአስተዳደር ውጭ አድርገው ዑለማውን በቃ ልክ አሁን በፌስቡክ ላይ በየሚዲያዎቻቸው እንደሚሉት ዑለማው ወደ መድረሳው ይሂድ፣ ወደ ኪታቡ ይሂድ እንደሚሉት ያንን ዑለማውን የሚና አልባ ለማድረግ ገና ልክ እንደገቡ ያው ቀጥታ የገቡት ወደ ሀጅ ስራ ነው የገቡት። ወደ ሀጅ ስራ ሲገቡ እኛ ልክ ረመዳን አልቆ ሸዋል ላይ አጋጣሚ ያው በዑለሞቹን ለማናገር መጅሊስ ሄደን ነበርና ስለዚህ ጉዳይ አንስተን ነበረ። መጅሊስ የዑለማ የሀጅ አሰራሩ ሁሉንም ወገን ያካተተ አይደለም። የአንድ ወገን የድምጻችን ይሰማ አካል ነን ብለው ሲያስቡ፣ ሲጮሁ፣ ሲያስጮሁ፣ ሙስሊሙ ማህበረሰብ ሲያስጮሁ የነበሩ ወጣቶች እነ በነቢዩ አያሌው ስር የነበሩ አካላቶች ናቸው። የሀጁን ኺድማውንም እዚህ የነበረውን ሁሉም ነገር ሲያስኬዱ የነበሩትና እኛ ደግሞ ይህን ተቃውመን ለምን እንደዚህ የሚሆነው ከሁሉም የሙስሊም ማህበረሰብ የተውጣጡ አካላቶች ኺድማውንም ሁሉም ነገር ማድረግ ይቻላል፣ እኛም መሳተፍ እንፈልጋለን፣ እኛን ግን እያሳተፉን አይደለም፣ ቅድም ወንድም መሐመድ እንደገለጸው የሚል ጥያቄ ስናነሳ ዑለሞቹን ስንጠይቃቸው ሁሉም የሰለፊያውም እነ ዶክተር ጄላንም ሁሉም ባሉበት ነው ይህን ጥያቄ ያቀረብነው። ሁሉም ዑለሞች የመለሱት ምንድን ነው? የሰለፊያውም የሱፊያውም ዑለሞች ብለው እኛ ስለዚህ ስለ ሀጅ ጉዳይ ምንም የምናውቀው ነገር የለም ብለው እንደውም ወዲያውኑ ነው ሙፍቲ አንዋርን አስጠሩት። ለምንድን ነው እንደዚህ የምታደርገው? የአንድ ከሰለፊያ ወይ ደግሞ ከኢኽዋን ወገን ያሉትን ብቻ ለምንድን ነው የምታሳትፉት? ሁሉንም አሳትፏቸው፣ እነዚህም ወጣቶች አሳትፏቸው ምናምን ሲሉት ብለው አስጠርተው በእኛ ፊት አናግረውታል። እና ስለዚህ በሀጁ ጉዳይ ላይ ዑለሞቹ ምንም የሚያውቁት ነገር የለም። የሀጁ ጉዳይ ምን ያህል ተወምቶ ምን ያህል እንትን የነበረው process በጠቅላላ ቅድም ወንድም መሐመድን ገለጸ። ዑለሞቹ ምንም በዚህ ጉዳይ ላይ የሚያውቁት እጃቸው የለበትም። ብቻ ሙፍቲ በዛ ሰዓት ያው አንድነቱ ላይ እንትን ስላሉ ትኩረት ስላደረጉ ቦርድ ያው በኋላ ላይ ነው ያወቁት። ብዙ ጊዜ ስንጠይቃቸው ከዛ በኋላ እኔ እኮ የተማረ ሰው እንደዚህ ሸረኛ አይመስለኝም ነበረ ይላሉ ሁሌ፣ አሁን ላይ ማለት ነው። ያኔ ቦርዱ እንዲህ ሸር የሚሰራ ስላልመሰላቸው ምንድን ነበር ቼክ ፈርሙ ሲሏቸው እሺ እያሉ ይፈርማሉ። የሆነ ቦታ ሄደው የውጭ currency ወይም ደግሞ ዶላርም ሪያልም አስፈቅዱልኝ ሲሏቸው ያስፈቅዱላቸዋል። እንዲህ እያደረጉ ሙፍቲ ሀጁ ተሰርቶ እስኪያልቅ ሀጅ እስኪሄዱ ድረስ ምንም የሚያውቁት ነገር አልነበረም። ሀጅ ላይ ነው ሀጅ የሄደው ሙስሊም ማህበረሰብ ቅሬ በምግብም በመኝታም በምንም የተለያዩ አምባጓሮች፣ ስብሰባዎች፣ ግርግር ሲፈጠር ያኔ ነው ሙፍቲ ማወቅ የጀመሩት የተሰራው ስህተት ምን እንደነበረ። በኤጀንሲ እንኳን የሄዱት ሰዎች እነማን ምን ያህል ሰው እንደሄደ እንኳን ሙፍቲ አያውቁም ነበረ። በኤጀንሲ የሄዱ ሰዎች መኝታ ክፍል እንኳን የተጠቀሙት በመጅሊስ ስም የሄዱት ሰዎች የተያዘላቸውን መኝታ ክፍል ሆቴል ነበር ማረፊያ ክፍል እንዲገቡ የተደረገው። በኤጀንሲ የሄዱ ሰዎች የራሳቸው ሌላ ሆቴል ነበር ሊከራዩላቸው የሚገባው። እዛ የነበሩ ሀጅ ሄዱ ወንድሞቻችን በወቅቱ ቪዲዮዎችም ድምፅም የተለያየ ነገር ፎቶዎችም ሲልኩልን ነበርና ምግብም እና ይሄንን ነገር ዑለሞቹ ምንም ያውቁት ነገር የለም። ሙፍቲም ስለዚህ ጉዳይ ማወቅ የጀመሩት እዛ ሀጅ ላይ እያሉ ሙስሊሙ ማህበረሰብ እዛ ሀጅ ሄደው ኢትዮጵያዊ ቢያነሳቸው በነበሩ ቅሬታዎች ናቸው። ቦርዱ ስህተት እንደሰራ በኤጀንሲ በኩልም ሰዎች እንደሄዱ ያወቁት እዛ ነው እንጂ እዚህ እያሉ ምንም የሚያውቁት ነገር የለም። ያው በወቅቱ የተባባሉ ነገሮች አሉ። እሱን ሌላ ጊዜ አስፈላጊ ከሆነ እንጠቅሰዋለን። እና ዑለማው ይሄን ስለዚህ ጉዳይ ምንም የሚያውቀው ነገር የለም። ከሀጁ ስራ ላይ ዑለማው እጃቸው የሱፊያውም የሰለፊያውም ዑለማ ምናልባት ከሰለፊያ ወገን አንዳንድ ዑለሞች እጃቸው ነበረበት የሚል በተለይ ከኤጀንሲ ጋር የሄዱት ሰዎች አንዳንድ ዑለሞች ከጀርባ ሆነው ሌሎች ዑለሞች በማያውቁበት ሁኔታ አስፈጽሞ ነበር የሚሉ መረጃዎች አሉ። እሱን ያው ወደፊት አስፈላጊ ከሆነ የሚገለጽ ይሆናል። ቅድም ወንድም መሐመድ ሲያነሳ ቦርዱ የሀጁን ስራ ለማስፈጸም ሲያስፈጽም ከእያንዳንድ ግለሰብ 6,000 ብር ትርፍ ለመጅሊሱ ለማስገባት ቃል ገብቶ ነው ስራውን የጀመረው ብሏል። ያው 6,000 ብር እኔ ትንሽ ነው ብዬ ነው የማስበው። Anyway ግን በ6,000 ብር ብንሰራው 11,000 ሰው 66 ሚሊዮን ብር ነው የሚመጣው። ከእያንዳንዱ ሰው 6,000 ብር ሲገኝ የ11 ሰው 66 ሚሊዮን ብር ይመጣል። ሀጅ 78,000 ምናምን ብር ተመዝግበው ደግሞ ብራቸው ያልተመለሰላቸው ደግሞ 423 ምናምን አካባቢ ሰዎች አሉ። የእነሱ ደግሞ ወደ 34 ሚሊዮን ብር ይመጣል። ስናጠጋገው አጠቃላይ 100 ሚሊዮን ብር መጅሊሱ account ላይ መኖር ነበረበት። ምንም ኦዲት ሳያስፈልገው፣ ምንም ሂሳብ ስራ ሳያስፈልገው፣ ኡምራን ሳይጨምር፣ በኤጀንሲ ሄደው ይሄ 110 ሺህ ብር እና 140 ሺህ ብር የከፈሉት ሰዎች ብር ሳይጨምር በ78 ሺህ ብር፣ በ78,150 ብር ሂሳብ ሲሰራ እንኳን 100 ሚሊዮን ብር በመጅሊሱ account ውስጥ መኖር ነበረበት።
ኡምራን ሳይጨምር ማለት
ከ400 ምናምን ሁጃጆች ተመላሽ መሆን ካለበት ብር ጋርና ቦርዱ ለመጅሊሱ ከእያንዳንዱ ግለሰብ ገቢ አስገባለሁ፣ ትርፍ አስገባለሁ ካለው ብር ጋር 66 ሚሊዮን ብር ትርፍ ጋር ሲታሰብ 100 ሚሊዮን ብር የመጅሊሱ account ላይ መኖር ነበረበት። ግን ዑለሞቹ ያው የመጅሊሱ በመግለጫው ላይ እንደገለጸው እንኳን ይህን ያህል ብር በመጅሊሱ account ላይ ሊኖረው ይቅርና የነበረው ብር ጭራሽ መጅሊሱ ባለዕዳ ሆኖ የሰከሶ የሀጅ ስራ በተጠናቀቀ በ2ና 3 ወር ለሰራተኛ የሚከፍለው ደሞዝ አልነበረውም። ይህ እንግዲህ በመጅሊሱ ታሪክ ተሰምቶም ታይቶ የማይታወቅ በጣም አሳፋሪ የሆነ የተማርነን ሀገር ምን መምራት የሚችሉ ሰዎች ናቸው ተብሎ የሚባሉ የምሁራን ስብስብ ነው ተብሎ የሚባለው ቦርድ የሰራውና በዋነኝነት መሪ ተዋናይ ሆኖ የተጫወተበት የሀጅ ስራ መጅሊሱ ላይ ያደረሰው ኪሳራ ይሄ ነው። በ2 ወርና በ100 ሚሊዮን ብር በትንሹ እንኳን መጅሊሱ account ላይ መኖር ሲኖርበት በ2 ወርና በ3 ወር ውስጥ የሰራተኛ ደሞዝ እንኳን መክፈል የማይችልበት፣ ድሮ የነበረው መጅሊስ እንኳን እንደዚህ አይነት ውርደት ውስጥ እንኳን አልገባም። እነዛ እንኳን ሲጮሁ እንደነበረው 200 ሚሊዮን ብር፣ 368 ሚሊዮን ብር፣ እንደዚህ ያህል ሚሊዮን ብር ልጆቻቸው ስም በመናቸው ስም እንደዚህ ይዘው ሄዱ፣ በሉ፣ ሰረቁ፣ ፈለጡ፣ ቆረጡ እንኳን ሲባል የነበሩት መጅሊሶች ይህን ያህል ለሰራተኛ የሚከፍሉት ደሞዝ አጥተው አልተዋረዱም። ጭራሽ ከዛም አልፎ ያን ያህል እንኳን በልተዋል እየተባለ ህንፃ ሰርተዋል፣ ምን እያደረጉ ነበረ፣ ላንድ ክሩዘሮችን ገዝተዋል። መጨረሻ ላይ ሙስና አልነበረም እያለን አይደለም፣ ወይም ደግሞ ቀድሞ ለነበረው መጅሊስ ጥብቅና እየቆምንም አይደለም። ይህንን ፕሮግራም የሚከታተሉ ሙስሊም ማህበረሰብ እንዲያውቀው እንፈልጋለን።
ንጽጽር ነው።
ንጽጽር ለማነጻጸር ያህል እንጂ እኛ በፊት ለነበረው መጅሊስ ጥብቅና እየቆምንም አይደለም። ግን ሌባ ነው ሲባል የነበረው መጅሊስ ለሰራተኛ ደሞዝ ለመክፈል ተዋርዶ አያውቅም። የምሁራን ስብስብ ነው የሚባለው ቦርድ የመራው የሀጅ ስራ ግን መጅሊሱን ከ2 ወርና ከ3 ወር በላይ የሰራተኛ ደሞዝ መክፈል የማይችልበት፣ እንኳን ሌላ ፕሮጀክት፣ እንኳን ህንፃ ሊገነባ፣ እንኳን ለሙስሊም ማህበረሰብ ለልማት የሚውል ትርፍ ብር ሊኖረው ይቅርና ለሰራተኛ እንኳን፣ ለቀጠረው ሰራተኛ እንኳን ደሞዝ የመክፈል የማይችልበት፣ መጨረሻ ላይ እንደውም ምንድን ነው የሆነው? ቀድሞ ሌባ ነው ሲባል የነበረው መጅሊስ የሰራውን ህንፃ ለንግድ ባንክ አስይዘው ወደ 11 ምናምን ሚሊዮን ብር አካባቢ ተበድረው ነው ለሰራተኛ ደሞዝ የተከፈለው።
የ5 ዓመት አከራይተው።
ተበድረውም ኪራይም አከራይተው፣ የረጅም ጊዜ ኪራይም አከራይተው፣ የኪራይም ቅድሚያም ተቀብለው በዛ መልኩ ነውና መጅሊሱ በህይወት በመጅሊሱ ታሪክ ከተመሰረተ ጀምሮ እንደዚህ አይነት የገንዘብ እጥረት እንዲያ ያጋጠመውና እንደዚህ አይነት ምዝበራ ልንለው እንችላለን የተካሄደበት ዓመት አለ ለማለት በጣም ይከብዳልና ይሄ ሁሉ ነውር እየተፈጸመ፣ እኔን የሚገርመኝ ነገር ይሄ ሁሉ ነውር እየተፈጸመ ቀደም ሲል በነበረው መጅሊስ ላይ ሲጮሁ ከድምጻችን ይሰማ ከአወሊያ ጀምሮ፣ አወሊያ እንግዲህ ጀምሮ ህዝቡን እንዲጮህ ሲደረግ የነበረው፣ እንደዚሁም ደግሞ ዘጠኝ ኮሚቴ ከመቋቋሙ በፊትም ሙስሊሙ እንዲጮህ ሲደረግ የነበረው፣ ሙስሊሙ እንዲነሳሳና መንግስት ላይ እንዲያምጽ፣ መንግስት እነሱ የሚፈልጉትን ነገር እንዲያደርግላቸው ሲያስጮሁበት ከነበረባቸው ምክንያቶች አንዱ ምንድን ነው? የቀድሞ የነበረው መጅሊስ የሀጅን ብር ይመዘብራል፣ በልቷል እና ይህን ያህል 200 300 ሚሊዮን ብር በልቷል። ይሄ 200 300 ሚሊዮን ብር ደግሞ ይህን ያህል መስጂዶችን ይሰራ ነበር እያሉ የመስጂዶችን ቁጥር እየጠቀሱ፣ ይህን ያህል መድረሳ ይሰራ ነበረ፣ ይህን ያህል ኮሌጅ ይሰራ ነበረ፣ ይህን ያህል እያሉ የተለያዩ በዛ ብር ሊሰራባቸው የሚችሉ ፕሮጀክቶችን እየጠቀሱ ሙስሊሙ ማህበረሰብ ቀድሞ የነበረው መጅሊስ ላይ እንዲያምጽ፣ መንግስትም ደግሞ ለዛ መጅሊስ አጋር እንዳይሆንና ጥብቅና እንዳይቆም ያንን መጅሊስ ከማህበረሰቡና ከመንግስት ለመነጠል ሲጮሁ የነበሩ አክቲቪስቶች፣ ሚዲያዎች ይሄ የ2011 ላይ ቦርዱ ስለሰራው የሀጅ ስራ ምንም ትንፍሽ የሚሉት ነገር የለም። ይሄ ለምንድን ነው የሆነው ከተባለ እኔ የሚመስለኝ በሁለት ነገሮች ነው። አንደኛው ያው ቦርዱ የነዚህ የሚጮሁ አካላት አጀንዳ አስፈጻሚ ነው
ነው በትክክል።
የነሱን ዓላማ የሚያስፈጽምላቸው ስለሆነ ይህንን ዓላማውን የሚያስፈጽምላቸውን ወይም ደግሞ አሻንጉሊት ወይም ደግሞ trophy የራሳቸው ስለሆነ ከነ ስህተቱ ይዞ እንዲቀጥልላቸው ነው የሚፈልጉት። ሁለተኛው ነገር ደግሞ ምንድነው? እነዚህ አክቲቪስት ሲባል ቅድምም እንደጠቀስነው በነቢዩ አያሌው ሲመሩ የነበሩት አካላቶች እዛ መጅሊሱን ከዚህ ጀምሮ የሀጁን ስራ ሲካድሙ የነበሩ ሲያገለግሉ የነበሩት አካላት የድምጻችን ይሰማ አካላቶች ከትንሽ ከትልቅ የነበሩት አንደኛ በነፃ ሀጅ ሄደዋል፣ ሁለተኛ አበልም ጭምር ተከፍሏቸዋል። ስለዚህ ይህ የመጅሊሱን የማራቆት ስራ ውስጥ መጅሊሱ ምዝበራ ውስጥ እጃቸው አለበት። ስለዚህ የበላ አይጮህም፣ አብሮ የሰረቀ እንዴት ሊጮህ ይችላል? ከቦርዱ ጋር ቦርዱ በሰራው ነገር ውስጥ የመጅሊሱ ብር እንዲባክን በተደረገበት ሂደት ውስጥ መጅሊሱ ያለ ገንዘብ እንዲራቆት በተደረገበት ሂደት ውስጥ ቀደም ሲል የነበረው መጅሊስ ሰርቋል፣ በልቷል፣ እንደዚህ ሆኗል ብለው ሲጮህ የነበሩ የሚዲያና የአክቲቪስት አካላት እጃቸው አለበት የዚህ ነገር ተካፋይ ስለሆኑ ለዛ ነው የማይጮሁትና አሁን ቦርዱ እንዲሰራ ሲባል የሚሰማው ከሌላኛው ወገን ብቻ ነው እየተሰማ ያለውና እነዛ ወገኖች ግን ቀደም ሲል የነበረው መጅሊስ በሀጅ ስራ ለማሳጣት ሲሞክሩ የነበሩ አካላት ቦርዱ 2011 ላይ ስለሰራው ነገር ምንም ትንፍሽ ፌስቡክ ላይ እንኳን አንድ መስመር እንኳን የሚጽፉት ነገር የለም፣ እንኳን በቴሌቪዥን ጣቢያዎቻቸው። ስለዚህ ጉዳይ ይሄ ደግሞ non Islamic ነው፣ ኢስላማዊ አይደለም። ቅድም እንደተባለው ረሱል ሰለላሁ ዐለይሂ ወሰለም لو أن فاطمة سرقت لقطعت يدها ነው ረሱል ሰለላሁ ዐለይሂ ወሰለም ያሉት። ልጄ ፋጢማ እንኳን ብትሰርቅ እጇን እቆርጣታለሁኝ። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብሏል? انصر أخاك ظالما أو مظلوما ነው፣ ወንድምህን እርዳው ሲበድልም ይሁን ሲበደል ብለዋል። ሲበደል መርዳት እንዴት እንደሆነ አውቃለሁ አላቸው አንዱ ሰሃቢ። ሲበድል ግን እንዴት ነው ምረዳው ብሎ ስጠይቃቸው ሲበድልማ እጁን ትይዘዋለህ። ጥፋት ሲያጠፋ እጁን ስትይዘው ምን አደረከው ማለት ነው? እየረዳኸው ነው
እኮ። ኢስላማዊ አካሄድ አይደለም አካሄዱ፣ ወቀሳውም ፕሮፓጋንዳውም አካሄዱም ኢስላማዊ አይደለም። ኢስላማዊ ቢሆን አሁን አንተ ባስቀመጥከው መንገድ ነው፣ መርህ ነው፣ መስመር ነው፣ ተሰምሮልሃል። እዛ መስመር ስር ገብተህ ነው የምትጫወተው። እንግዲህ ያውም እኮ የፋጢማን እጅ አልቆርጥም ሲሉ የተላከው ማን ነው? ወዳጃቸው ተመርጦ በጣም የቅርብ ሰው ተመርጦ ኡሳማ ነው የተላከው አይደለን? እሱ ተልኮ ነው። እንደውም ነቢ ሰለላሁ ዐለይሂ ወሰለም ፊታቸው ሁሉ ተቀያይሮ እንዴት በአላህ ሁክም ላይ አሁን እነዚህ ለሙስሊም ኡማ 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 የኡማው አማና የሚሉ ሰዎች ወይ የእስልምናን መርህ ስተው ሊሆን ይችላል፣ አላውቅም። ወይንም ደግሞ የእስልምናን መርህ ትተው የፖለቲካ መርህ በልጦባቸው፣ ዓለማዊው መርህ በልጦባቸው በዛ መንገድ እንደዚህ አይነት ውስጥ የተዘፈቀውን ትተህ እንደው ሌላው ቢቀር በጓሮ በር እንኳን ሄደህ ልትመክረው የሚገባውን ነገር ትተህ ዑለሞቹ ጋር ደውለህ ሸቃሲም ነው ያገዱት፣ ሙፍቲ ነው ያገዱት፣ ያገዱት እነከሌ ናቸው ብሎ ማለቱ ይህ ተገቢ አይደለም። ማለት እንደው ሙግቱ እንኳን ምክንያታዊ አይደለም። ማለት ኢስላም ራሱ በራሱ የነቃ ነው። ቢማርም ባይማርም እምነቱ ያነቃው ነው። ገብተዋል። ቁርአኑ ያነቃው ነው። ለምን ሚል ዲን ነው። ዝም ብሎ ይሄ አንተ ስለጫንክበት ተጭነህበት የሚሄድ አይደለም። እና ቅድም የጠቀስከው ከውጪ ነው የሚዘወረው ብለህ ያልከው ነገር ቦርዱ የተሳሳተው በዚህ ነው እንጂ እኔ ቦርዱ ቅን አመለካከት ያለው ይመስለኛል፣ ግን ተጭኖበታል ከውጪ ማለት ነው። የሞጣን ሂደት ብንመለከት ሞጣ ላይ ጥያቄ ልንጠይቅ እኛ በአጋጣሚ ሄደናል። ከሞጣ ጊዜያዊ ኮሚቴ ከተዋቀሩት ውስጥ ኡስታዝ በድሩ ሁሴን ነበረ። የምታስታውሱ ከሆነ አብራችሁ ከነበራችሁ ጥያቄ በምንጠይቅ ሰዓት ጥያቄውን ሰምቶ መልስ መስጠት ስላልቻለ ስብሰባውን ጥሎ አኩርፎ ወጥቶ ነበረ።
ያው ተመልሶ በኋላ ላይ ኡስታዞችም ሌሎች ነበሩ። እነሱም ያለውን ነገር አብርደው ጥያቄውን እንትን አለ ተቀበለን። እኛ ያኔ የጠየቅነው ጥያቄ ምንድን ነው? መስጂዳችን ተቃጥሏል፣ ሁሉም ሰው ተሰምቶታል። ነገር ግን በዚህ ነገር ላይ ምክክር አድርገን ሙስሊሙ ማህበረሰብ የተለየ ጉዳትም እንዳይደርስበት የተለየ እሳቤም እንዳይመጣበት አንድ አቋም ይዘን እናደርግ፣ የሚደረገውን ነገር መፍትሄ እንፈልግ ነበረ። ያው ነገር ግን ቦርዱ ውጪ ካለው አካል ጋር ተማክሮ ስለጨረሰ ቦርዱ እዚህ ጋር መግለጫ ሊሰጥ ሽር ጉድ እያለ መግለጫው በአህመዲን ጀበል post ተደርጓል። እዚህ የሚነበበው ማለት ነው። እዚህ የሚነበበው የሚለቀው ነው። እዛ post ተደርጓል። እኛ እዛ ሆነን ፌስቡክ ላይ ነው ጁማ ሰልፍ እንዳለ እንደተጠራ
ጠቅላይ ምክር ቤቱን ቦርዱን ውጭ ያሉ ሰዎች ነው የሚዘውሩት ማለት ነው።
በተለይ ቦርዱን ከቦርዱ ጋር በጣም ያሉ ግንኙነቶች አሉ በብዙ ነገር። አሁን እዚህ ጋር ሊጠቀሱ የማይችሉ ነገሮች ወደፊት ደግሞ ጊዜ ሲኖር እያንዳንዱን ነገር እንደ አስፈላጊነቱ እንደ ሙናሰብነቱ ምንጠቅሳቸው ያው መረጃዎች ሁሉ ዝም ብለው ስለማይወጡ ያሉትን እንደ እንትን እየተጠቀምን እንሄዳለን። እና ቅድም ወንድም አብዱራህማን ያነሳው ነገር ትክክለኛ ነገር ነው። እያየን እኮ ነው። አንድ ሰው የተማረ ሰው የሚያሰኘው ምንድን ነው? ሀሳብ መፍጠሩ እኮ ነው። በራሱ confidence መኖሩ ነው። በእምነቱ ማለት ነው ቀና ብሎ መሄድ ሲችል ነው። ቅደድ ሲባል አንተ ቅደድ ሲባል ከቢሮ ላይ ወረቀት የሚቀድ ይሄ እኮ በጣም ከባድ እኮ ነው። ወላሂ እንዴ በጣም ይሄ እኮ አንድ አንተ አልተማረም የምትለው ሰው አሁን አልሰለጠነ የምትለው ሰው የማያደርገው ተግባር ነው። ስለዚህ ይሄ የኢትዮጵያ ሙስሊም ላይ አንዳንድ ሚዲያዎችና ቦርዱም አንዳንድ ደግሞ ዲን በእኛ ካልሆነ መሻር አለበት የሚሉ ግለሰቦች ሁሉ ነገር በእኛ መስመር አለፈ ማለፍ አለበት እኛንን ልንፈቅድ የሚገባው የሚሉ ግለሰቦች ህዝበ ሙስሊሙ ላይ የፈጠሩት ብዥታ አለ። ስለዚህ ህዝበ ሙስሊሙ በማያውቀው ነገር ለምን ህዝበ ሙስሊሙ ብዙ ጊዜ ማንም ሰው ዲንህ ተነካ ሲባል አይወድም፣ አይፈልግም፣ መስማትም አይፈልግም። ስለዚህ ይሄንን ነገር ሲሰማ ብዙ ጊዜ ስሜታዊ የሚያደርገውን ነገር እየኮረኮሩ ሙስሊሙ ማህበረሰብ አልቃሻ እንዲሆን ሁል ጊዜ ተጨቃጫቂ፣ አንተ 10 ዓመት ስለ መጅሊስ ብቻ የተወሩ ውሸቶች ወላሂ እኛ ጀሀነም እኮ ሊያስገባን ይችላል። ማለት እንደው ሀቂቃ በሆነ መንገድ ቢሆን ናም መርሐባ። ነገር ግን ባልሆኑ ኢፍትራዎች፣ ቅጥፈቶች በጣም እየበዙ ነው። ይሄ ከሚሆን ሙስሊሙ ማህበረሰብ ብዙ አሳሳቢ ነገሮች አሉት፣ ብዙ አሳሳቢ ነገሮች። ስለዚህ እነዛ ነገሮች ላይ ልክ እዚህ ጋር የውሸት ፕሮፓጋንዳ እንደሚደረገው ሁሉ በሀቂቃ ቁርአኑን ሀዲሱን ሙስሊሙ ማህበረሰብ ይዞ ቢሄድ ወላሂ ስኬታማ ይሆናል፣ ከፍ ይላል ካለበት ደረጃ። ግን ምንድነው የግል ጥቅም ይፈለጋል። ሁሉ ነገር በአንተ በኩል እንዲያልፍ ስለሚፈለግ ልዩነት ይፈለጋል። እነዚህ ግለሰቦች ልዩነት ውስጥ ካልገቡ አይነግሱም። አንድነት ውስጥ ከገቡ ከነሱ የተሻለ ዑለማ አለ፣ ከነሱ የተሻለ ምሁር አለ፣ ከነሱ የተሻለ ለኢስላም ተቆርቋሪ አለ። ስለዚህ የሆነ ጥግ ይዘህ ይህንን ነገር ማታራግበውና ግርግር ማትፈጥር ከሆነ ልትረሳ ነው። ስለዚህ ሁል ጊዜ ለሙስሊሙ ማህበረሰብ አጀንዳ እየተመዘዘለት የማይሆኑ ነገሮች እየመጡ ሙስሊሙ ላይ እንዲጫን የሚፈለገው ነገር ይሄ point ነው። ቅድም ወንድም አብዱራህማን በፎቁ ላይ አሁን የድሮ መጅሊሶች በሰሩት ህንፃ ላይ የተከራዩ ቦታዎች አሉ። ለንግድ ባንክ፣ ለተለያዩ ሂደቶች ያው ለመጅሊሱ ገቢ እንዲሆን የተከራዩ አሉ። የሀጁ ብቻ አይደለም፣ የዚህም ኪራይ ብር ጭምር ባክኗል ማለት ነው። የዚህ ኪራይም የመጣበት ሰበብ ያው የሰራተኛ ደሞዝ እጦት ነው። ሰራተኛ ደሞዝ የለውም በሚል ሰበብ ዑለማ ምክር ቤቱን በማደናገር የአወሊያ ሰልፍ የተለያዩ ማን ነው የአወሊያ ሰራተኞች ደሞዝ ስላጡ ሰልፍ ሊመጡ ነው፣ ሰራተኞች እንዲሆኑ ነው፣ ስለዚህ ይሄ መከራየት አለበት በሚል ሰበብ ዑለማውን ካጨናነቁ በኋላ ዑለማው እሺ ይከራይ የሚለውን ፍቃድ ከሰጠ በኋላ even እንደ ተቋም እንኳን ሲከራይ መሆን ያለበት ስርዓት ባለበት መንገድ ተቋም ነው፣ ድርጅት ነው፣ ጨረታ አውጥቶ የሚጫረተው ሰው መጥቶ በሀቅ በሆነ መንገድ ተጫርቶ ቦታውን መያዝ የማንም ሰው መብት በሆነበት መንገድ ነበረ። ነገር ግን ከሰለፊያው group ወይንም ሰለፊያው ላይ ያሉ ዑለሞች የኢትዮጵያ ንግድ ባንክ ላይ ከወለድ ነፃ አማካሪ ቦርድ ሆነው የተሾሙ በእነሱ ድለላ አማካኝነት ያለ ጨረታ ነው የተከራየው። ሲከራይ ራሱ የ5 ወር ነው አስቀድሞ እንዲሰጥ፣ እሱንም አልሰጥም ብሎ የቦርዱ መተዳደሪያ ደንብ ባንኩ ጋር ሄዶ መዋዋል አይችልም ተብሎ እነ ሙፍቲ ናቸው ሄደው ያው ለሰራተኛው ሲሉ ተፈራርመው ማለት ነው እንትን ያደረጉት የፈጸሙት። እና ያው እኛ በግላችን እንደ ወጣት ራሱ መጅሊሱ ላይ ደሞዝ አጥተው ሚስቶቻቸው ወልደው፣ እንግዲህ ይሄ ሁሉ የቦርዱ ጥፋት ነው፣ ገብተዋል። ቤት ኪራይ የተገፉ ራሱ ግለሰቦች አሉ፣ በመጅሊስ ሰራተኛ ደረጃ ማለት ነው። እና አንድ ሚዲያ ለኢስላም የሚያስብ ከሆነ፣ ለማህበረሰቡ የሚጨነቅ ከሆነ፣ አሁን ሚዲያዎቹ እያሰራጩ ያለው ነገር ሙስሊሙን የሚያጠፋ እንጂ የሚጠቅም ነገር አይደለም። በመሰረቱ እስልምና የሚባለው ነገር በውሸት ፕሮፓጋንዳ የሚጠፋ አይደለም። ሀቅ ለምን ፕሮፓጋንዳ እኮ ከነቢ ሰለላሁ ዐለይሂ ወሰለም በላይ የተሰራበት ሰው የለም። ካሂን ተብለዋል፣ ሳሂር ተብለዋል፣ መጅኑን ተብለዋል። ይሄ ወኢዛ መሩ ቢሂም የተጋመዙን ተብለዋል። ይሄ በእነሱ ሰዎች እኮ ሲያልፉ ይሄና ይኸው እያሉ የመጠቃቀስ፣ ይሄ የማሾፍ ከሳቸው በላይ ላይ እንደዚህ አይነት ፕሮፓጋንዳ የተነዛበት ሰው የለም። ስለዚህ እኔ አለማወቅ ሊሆን ይችላል። ነገር ግን ይሄ የኡማው አማና በሚለው ላይ ጉዳይ ላይ በጣም የታዘብኩት ነገር ላንሳ። ማለት በቃ ቦርዱን በትክክል ማን ነው መጅሊሱን በትክክል የፖለቲካ ዓላማ ማራመድ ሰዎቹ እንደሚፈልጉ በግልጽ የተናገሩበትን መጥቀስ እፈልጋለሁ። ሰዎች ይህንን ቪዲዮ ደግሞ ቢያዩ ጥሩ ነው። ባውሼ መስጂድ ኢማም ሼክ አብድሰላም አንዋር የተናገሩት ንግግር አለ። ዶክተር ጄላን ይላሉ፣ ቃል በቃል ነው የምጠቅሰው። ዶክተር ጄላን ምክትል ፕሬዚዳንት ሲመረጡ ለፌዴራል መጅሊስ እንዳይመረጡ ብዙ ታግያለሁ አሉ። ለምን ምንድን ነው ምክንያቱ ሲባል የኢትዮጵያ እስልምና ጉዳዮች መጅሊስ ምንድን ነው መሆን ያለበት? በቃ ቦታው የፖለቲካ ቦታ ስለሆነ ሼክ ኢብራሂም የኦሮሚያ ፕሬዚዳንት እዚህ ምክትል ሆነው ዶክተር ጄላን እዛ እንዲሄዱ፣ ለምን እዚህ ጋር ያለው እንትን ፖለቲካ ይፈልጋል። በፖለቲካ ብቃት ባላቸው ሰዎች ነው መሄድ ያለበት። የትምህርት ብቃት፣ የፖለቲካ ብቃት ባላቸው ሰዎች ነው መጅሊሱ መመራት ያለበት የሚል አስተያየት ነው ይሰጡ የነበሩት። እንደውም ጋዜጠኛው ሊያስተካክላቸው ይሞክራል። ይሄ የኡማው ጉዳይ እየተባለ የተነሳው ፕሮግራም በጣም በጣም አስፈላጊ ያልሆነ ፕሮግራም፣ የጋዜጠኛን ዲሲፕሊን የጠበቀ ፕሮግራም ማን ነው የጋዜጠኛን ስነ ምግባር ያሟላም አይደለም፣ የተጠያቂዎቹንም መብት ያሟላም አይደለም። አድሎ ያለበት ነው። አንዱን የእናት ልጅ ሌላውን የእንጀራ እናት ልጅ እያደረጉ የሄዱበት መንገድ ነው። ስለዚህ የኡማው ጉዳይ ከሆነ አሁን እኛ የዘረዘርናቸው ነገሮች ሁሉ መዘርዘር አለባቸው፣ መዳሰስ አለባቸው፣ መጠቀስ አለባቸው። ስለዚህ ሚዲያዎች አሁንም ቢሆን ሙስሊሙን ማህበረሰብ ለአመፅ፣ ለጸብ፣ ለሰልፍ፣ ለተለያዩ ነገር ስንት ዓመት ነው ሙስሊሙ ለሰልፍ የሚጠራው እንዴ? እንደዚህ ከማድረግ ይልቅ ሀቂቃውን ለሙስሊሙ ማህበረሰብ እየነገሩ የውይይት መድረኮች፣ ችግሩ የሚፈታበት መድረኮችን መፈለግ ነው እንጂ የሚሻለው ይሄ ሁል ጊዜ እንደ አመፀኛ ግን ማልቀሱ ብቻ እኔ ተገቢ ነው ብዬ አልልም። የምናለቅሰውም ይኸው ቦርዱ በፈጠረው ስህተት ነው። ከዑለሞች ጋራ የሚያገናኘው ነገር የለውም በፍጹም።
ኸይር ኢንሻአላህ። ክቡራን ተመልካቾቻችን ኢንሻአላህ 2011 የሀጅ አፈጻጸም በተመለከተ ሰፊ እውነቶችን ዳሰናል። የኢትዮጵያ ሙስሊም በ2011 ዓመተ ልደት የሀጅ ክንውኖች ምን ያህል እንደተዞለመ፣ ምን ያህል እንደተበደለ በአጭሩ ነው ያየነው። በጣም ብዙ መረጃዎች አሉ፣ የፎቶ ማስረጃዎች አሉ። የሀጅ እዛ ላይ የነበረው አንድ እናት፣ አንድ ጓደኛዬ 2011 ላይ ሀጅ ሂዶ ምን አለኝ፣ እናቱን ወደ ሀጅ ላካት። ምን ያህል አፈጻጸሙ የወረደ መሆኑን ምን ብሎ ነገረኝ? ዘንድሮ እናቴን ሀጅ ላኳት አለኝ። 2011 ላይ ነው የሄደችው አሉ።
ግን ስትመጣ ምን አለችኛ? አላህ የስራን ይስጥ አለችኛል። ለምን ሲባል ምግብ አላገኘች፣ መተኛ አላገኘች፣ ተጎሳቁላ የመጣችበት ቀን እዛ ባሉ በጣም አህለል ኸይሮች ተባብረው ነው እንጂ ልትመጣ የቻለችው። በመጅሊሱ አሰራር ብዙ ሰዎች ማለት ነው በግል መጥተዋል። ለምን ሲባል ቦርዱ በሰራቸው እነዚህ አይነት ወንጀሎች፣ እንዲሁም ደግሞ ስለ ሀጅ አፈጻጸም ሳናነሳ የማናልፈው ነገር ሁለት ጉዳዮችን ብቻ አንስተን እናልፋ ወደ ሌላ ጉዳዮች እንገባለን። የመጀመሪያው ይሄ ሀጅ አፈጻጸምን ቦርዱ እንደመፈጸሙ ኦዲተር በራሱ ቀጥሮ ስልጣን ሳይኖረው የሽግግር ጊዜ መተዳደሪያ ደንቡ የሚቀጥረው ለዑለማ ምክር ቤቱ ነው፣ ለጠቅላላ ጉባኤው ነው ይላል። ወከዛሊክ እሱ ግን ምን አደረገ? በራሱ ጊዜ ማለት ነው ምን አመጣ? ኦዲተር የራሳቸውን ሰዎች ተው ኦዲት አድርጌያለሁ ብሎ ለዑለማ ምክር ቤት ምን አለ? የሆነች ብጣሽ ወረቀት አምጥቶ አሳያለሁ። ሀታ ምን ዑለሞቹን እስከ ማስፈራራት አሉ። ራሱ ማለት ነው አጥፊው ነው፣ ዑለሞቹን እስከ ማስፈራራት ድረስ አሉ። ከዛም በኋላ ምን መጅሊሱ ደግሞ አሁንም ህጋዊ ኦዲተር የውጭ ኦዲተር ስልጣኑን ተጠቅሞ፣ ጠቅላላ ጉባኤው ስልጣኑን ተጠቅሞ የውጭ ኦዲተር አምጥቶ ይህን ጉዳይ እስከ መጨረሻ ይሄድበታል። ለምን ሲባል በአንድ ግለሰብ ነው ኦዲት የተደረገው፣ በሚፈልጉት አካል ና እኔን ኦዲት አድርገኝ ኦዲት ላድርግ በሚል ነው ይዘው የመጣው። እና ኢንሻአላህ ይህ ነገር እንዲነሳ ፈልጌ፣ ሁለተኛው ከቦርዱ አባላት መካከል ኤጀንሲ ያላቸው ሰዎች ራሱ ይህንን ቢዝነስ ሰርተዋል ይባላል። ስለዚህ ኤጀንሲ ሲሰራ ኮሚሽን ለማን የተሰጠው? እንደ አንድ ተቋም መሆን ያለበት ምንድን ነው? ኤጀንሲ ሲመጣ ከኤጀንሲ ጋር deal ይደረጋል። ተቋሙ ተጨማሪ ሁጃጆችን ወደ ሀጅ ሊልክ ነው። ወደ ሀጅ ሲልክ ምን ያደርጋል? የተወሰኑ ሰዎችን እንልካለን። በአንድ ሰው መጅሊሱ ከነዛ 6,000 ብር ከቋሚ ሁጃጆች እንዳገኘው በኤጀንሲ ከሚሄዱት ደግሞ ይህን ያህል ያገኛል ተብሎ ግዴታ ምን ያስፈልጋል? መጅሊሱ ጥቅም ማግኘት ነበረበት። ያ ሁሉ መተራመስ፣ ያ ሁሉ ምግብ ያልነበረው፣ ያ ሁሉ መኪና የጠፋው ለምንድን ነው? በኤጀንሲ አማካይነት የሄዱ ሰዎች የእነዚህኞቹን ስለተጓሯቸው ነው። ስለዚህ በጣም ከፍተኛ ሙስና ህዝበ ሙስሊሙ ላይ በ2011 ዓመተ ልደት የሀጅ አፈጻጸም ላይ ተከውኗል። በዚህም ፕሮግራም በሰፊው ልንሰራው የሚገባ ፕሮግራም፣ የሀጅ ፕሮግራም ሰፊ ይዘት ያለው፣ ሰፊ የሙስና፣ ሰፊ ማለት ነው የህዝበ ሙስሊሙ ማለት ነው ሮሮ ያለው ጉዳይ ስለሆነ ኢንሻአላህ በሌላ ፕሮግራም እንመለሳለን።